ዳኒ ሮስት።
አውቀዋለሁ። አጭሩ ወንድና ሴት ጓደኛሞች መሆን ይችላሉ እኮ። ቆይ አስጨርሰኝ።
ይላፋሉ።
እኔ እያለሁ
እኔ ሆነዋለሁ best friend።
Even ይላፋል።
ግድ የለም እውነት ችግር የለም።
አያድርስብሽና አንድ ቀን ከእንቅልፍሽ ስትነቂ ወንድ ልጅ ብትሆኚ የመጀመሪያ የምታደርጊ ነገር ምንድን ነው?
አግኝታ ነው እንዴ?
ቆሜ መሽናት።
ቃል ምን ታደርጊያለሽ? የሚያስቁ ሴቶች በቁጥር ናቸው።
Normal class ላይ አንደኛ ወጥቼ አላውቅም።
ምንም ብር አልነበረኝም አለች።
ምንም ብር።
ለነዳጅ መቅጃ ራሱ።
ሲጀመር እናንተ ወጠጤዎች ነው እግዚአብሔር። ከዛ ከ building ኡ ስትወጪ እንደዚህ ስታይ ወረወረችው እንትን ማለት ነው፣ ወንበር ወረወረች ልትመታን ስንወርድ ማርያምን። ከዛኛ የሆነ ሰውዬ ቀወረችው መሰለኝ።
ቀሚስ ለምን አልተከራየሽም ብላት ነው የግድ እየሞከረ።
Personal እናድርገውና ባንክሽ ውስጥ ስንት
ስንት ብር አለ?
ስንት ነው?
ስንት ነው?
ንገረን።
ተማሪ እኮ ነኝ።
እድሜሽ ስንት ነው ከምንል ባንክ
ባንክ account ስንት ነው?
ወይ እድሜ ጠይቁኝ። እውነት በእውነት።
እድሜሽ ስንት ነው?
መመለስ ይቻላል።
ከሁለት አንዱ ንገሪኝ።
አይ እንዴ እቺ ደግሞ።
21 እንዳትዪ።
ህዳር 19 ዓመት ይሞላኛል። እናገራለሁ። እኔና ቃል በጣም ነው ዶሮ የምንፈራው።
በር ላይ ቆሟል። እንዴት ነው ማልፈው? ደግሞ I think ፍየሎች ነው እኔ እንዲህ በቀንዳቸው ሲማቱ ምናምን አውቀው ትላለህ።
Okay።
ገለበጠኝ።
የሰፈር ልጅ የሚባል ነገር የለም።
ኳስ ታያለሽ?
የአርሰናል ደጋፊ ነኝ።
ኤፒክ ሀበሻ።
ሰላም፣ ኢፒክ ሀበሾች ነን። ዛሬ ደግሞ አዲስ እንግዳ ይዘንላችሁ መጥተናል። እንግዳችን በቲክቶክ ስሟ አትጠገብ በመባል ትታወቃለች። እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ። አመሰግናለሁ በጣም ስለጋበዛችሁኝ።
ምንም አይደል። እሺ፣ በመጀመሪያ ትክክለኛ ስምሽ ማን ነው እና ደግሞ እንዴት አትጠገብ በሚለው ስም ልትመጪ ቻልሽ?
ብዙ ሰው አያውቀውም ትክክለኛ ስሜ። ስሜ ማርያማዊት ነው።
ኦ፣ አንተ ልዩነቱ ከዚህ ወደዚህ።
እንዴት ከአትጠገብ ወደ ማርያማዊት?
ከማርያማዊት ወደ አትጠገብ።
ያ ከማርያማዊት ወደ አትጠገብ።
አላቅም የቱ ጋር አትጠገብ እንደሆነ፣ ግን የሆነች ጓደኛዬ ነበረች አትጠገብ የምትለኝ፣ ስለምትወደኝ ጓደኛዬ።
ለዛ
እንደኔ የሚወድ ጓደኛዬ ይስጣችሁ። ግን አትጠገብ አትጠገብ ትለኝ ነበር። እናቴም ደግሞ ሀገርኛ ስሞች ትወዳለች። So መጀመሪያ ላይ ኢንስታግራም ያደረግኩት፣ ከዛ በኋላ ቲክቶክ ጀምሬ ነበር የዛን ጊዜ። ከዛ ቲክቶክ አደረግኩት ማለት ነው።
አዎ። That's nice.
አ፣
አዎ፣ ብዙ ጊዜ አያቶች ናቸው አንዴ ሀገርኛ
አያቶች ያወጡልኝ ስም አለ በእርግጥ።
ማን ነው?
እሱን መስማት እንችላለን።
አንደኛው አያቴ ልዋም ነው የምትለኝ።
ልዋም።
Yeah።
ትግርኛ ነው አይደል?
አዎ፣ ሰላም ማለት ነው ትለኛለች።
ሰላም ማለት ነው።
አዎ፣ ሰላም ማለት ነው።
ልዋም ደስ ይላል።
አንደኛው አያቴ ደግሞ ልዩ ነው የምትለኝ።
አዎ።
አመሰግናለሁ።
ሁለተኛ ልጅ ነሽ እንዴ?
አይደለም።
Okay። እንደዛ አስመሰለባታ።
ልዩ አባባል።
ያው የመጀመሪያ የልጅ ልጇ ስለሆንኩኝ ለዛ።
That's nice.
ቲክቶክ እንዴት ጀመርሽ? አትጠገብ።
ቲክቶክ የጀመርኩት የሆነ ጊዜ እኔና እናቴ ቤት ውስጥ ነበርን እና ከዛ ቁጭ ብዬ እያየሁኝ፣ ቲክቶክ እያየሁ አልነበረም actually የዛን ጊዜ፣ ሰው ስንቱ ስንት ነገር ይሰራል፣ አንቺ እዚህ ቁጭ ብለሽ ነው አለች። Okay አልኩኝ።
I'll show you ብለሽ።
አይደለም፣ interested ነች ማለት ነው ብዬ አሰብኩኝ። ከዛ በኋላ በየሆነ በወሩ ይሁን ምናምን አንድ ቲክቶክ ሰርቼ post እንዳደረግኩኝ አሳየኋት ምናምን። ከዛ ምንም reaction አልሰራ፣ okay አሪፍ ነው ምናምን አለች። አልኩኝ። Okay አሪፍ ነው ምናምን ብዬ በቃ ጀመርኩኝ። ግን በደንብ አልሰራሁበትም ነበር፣ አልሰራበትም ነበረ፣ በደንብ post አላደረግም ነበር ምናምን።
ምን ያህል ጊዜ?
ኧረ በጣም የሆነ በሳምንት አንድ ቪዲዮ ራሱ post ላላረግ እችል ነበረ። ከዛ በኋላ እንደው this year ነው በደንብ በደንብ በቃ መስራት የጀመርኩበት ምናምን እና እንደዛ ነው የጀመርኩት።
Collab እያደረግሽ ምናምን።
አዎ።
ከህሊና ጋር by the way በጣም ነው የምትመሳሰልብኝ። እኔ ብቻ ነኝ።
እግዚአብሔር ነው።
ህሊና፣ በቲክቶክ ምን ያህል ብር ሰርተሻል?
ወይኔ።
መዋሸት አይቻልም።
ቲክቶክ ብዙ አልሰራሁበትም እውነት። በቲክቶክ ብዙ አልሰራሁበትም። ያው አሁን ነው በደንብ የምሰራበት።
ብዬ አስባለሁ።
ስፖንሰር አድርጉኝ።
On the way. በዚህ አጋጣሚ ብለሽ።
ግን ቲክቶክ ይከፍላል የሚባለው ነገር የለም።
Promotion.
Do you think?
ቲክቶክ አይከፍልም live ካልገባችሁ በስተቀር።
ምን ያህል እውቀቱ አለሽ? Like የሚከፈላቸው ቢኖሩስ?
እ?
የሚከፈላቸው አሉ ወይስ?
እኔ አላቅም።
ከደም ንጹህ ነኝ።
እውነት በቲክቶክ ይከፈል አይከፈል እኔ እንደማይከፍል ነው የማውቀው። እንደማይከፍል ነው የማውቀው፣ ግን በ live በ gift ምናምን እንደሚከፈል አውቃለሁኝ። ከዛ በኋላ ደግሞ በ promotion።
በ gift 50 ሺህ ዶላር ትዳር የፈረሰው ምናምን አልሰማችሁ?
ትዳር የፈረሰው ነው?
ኧረ አልሰማሁም።
ሰምቻለሁ። እኔ ልንገርሽ፣ የሆነ ባልና ሚስት ናቸው እና ከዛ በኋላ ብቻ የሆነ save የሚያደርጉት money አለ and then ከዛ ከሆነ ጊዜ በኋላ ባልየው check ሲያደርገው የለም፣ 50,000 ዶላር ምናምን ጎሏል። ከዛ በኋላ በቃ ምንድን ነው ምናምን ነገር ሲላት I think ነገረችው መሰለኝ።
No፣ ባንክ ሄዶ ነው check ያደረገው።
ባንክ ሄዶ check ሲያደርግ
ባንክ ሄዶ check ሲሄድ ለአንድ ጎረምሳ spend የተደረገ money መሆኑን አወቀ ምናምን።
ባንክ ሄዶ check ሲያደርግ
ከዛ በቃ ትዳራቸው ሊቀጥል አልቻለም። And then ተፋቱ።
ይሄ ከባድ ነው።
I know.
ያው ለጎረምሳ
ደግሞ እኮ የሰጠችው reason ምን እንደሆነ ታውቂያለሽ? ቤት ስራ ስለሌለኝ ደብሮኝ ስለነበር ነው spend ያደረኩት ይሄን
Bro፣ ብትሰራበትስ ብሩን?
No፣ ውጭ እኮ ነው።
የነበረችበት time take my money.
Oh my goodness.
ግን ማን ነው ልጁ ማን ነው የሚለውን ገምት እስኪ።
ይጣራ። ይጣራል።
እኮ ድቢ።
እኔም አለ።
ማን ነው?
ማን ነው?
ማን ነው ንገሪኝ።
ሀበሻ ናቸው እንዴ?
ታዲያ ኢትዮጵያ የኢትዮጵያ ውጭ ሀገር አሜሪካ ነው የሚኖሩት።
ሀበሻ እኮ ውጭ ነች እና
Okay፣ ማን ነው ልጁ?
Actually የሆነ ማላውቀው TikToker ነው፣ የሆነ ኤርሚ ነው ምናምን የሚባል ልጅ ነው የሰማሁት።
Yeah.
ወይ እሱ ነው ወይ ጆን ነው ምናምን የሚል ነገር አይቻልም።
ጆን ዳንኤል እንጃ።
I mean
ሊሆን ይችላል። ብዙ follower ያለው እሱ ስለሆነ
ያስኬዳል።
እኮ አስበዋል። ግን የሆነ the dumbest reason 50,000 ዶላር like ሰውየው ያን ሁላ ዓመት ለፍቶ ምናምን ያጠራቀመውን
ተከታታይ ላጥ ዝም
በኢትዮጵያ አስበው እስኪ።
እኮ ደግሞ እኮ ቲክቶክ 60% ኡን ይወስዳል።
በጣም ብዙ። ይወስዳል። አዎ።
60ውን ወስዶ ነው 40ውን የሚሰጠው።
ይወስዳል እንዴ?
አዎ፣ በጣም greedy
Okay።
Fee ይወስዳል።
የሆነ እንትን 60ውን ወስዶ which means ለዛ ሰው የደረሰው almost ከ2 ሚሊዮን ምናምን በታች እሱን ለሚያገኘው almost ለቲክቶክ ነው donate ያደረገችው ሴትዮ።
አንተ በጣም ከባድ ነው። የኔ
ደብሯት።
ስለደበራት።
ስለነበራት።
ታሳዝናለች በእውነት።
ስራ ስለሌለ።
አለመሞቷም እንደውም ጥሩ ነው። እዛ አሜሪካ ስለሆነች ነው እንጂ አሳዶ ነበር ቢገላት አስበው 5 ሚሊዮን የሚያክል ነገር።
አዎ። Live አትገቢም እንዴ አንቺ?
እኮ ጥያቄያችን
አይተንሽ አናውቅም።
አይተንሽ አናውቅም። ለዛ ነው።
አው live አላዘወትርም። የሆነ ዝም ብዬ ስራ ስለሌለኝ ስለሚደብረኝ
Spend አድርጊ በቃ።
አንዳንዴ እንትን ስለሚሆን የሆነ የምትደበሪበት ቀን አለ አይደለ? የዛን ጊዜ ምናምን እስቲ 30 ደቂቃ ላውራ ምናምን ብዬ ገብቼ አውቃለሁኝ እንጂ እስቲ game ልጫወት ምናምን ብዬ ገብቼ አላውቅም። Especially ማታ ማታ አልገባም።
You're not interested ነው ወይስ reason አለሽ?
አይ፣ I'm not interested ሳይሆን interested መሆን ብቻም ሳይሆን አንደኛ የማወራው ነገር የለኝም። ሁለተኛ ደግሞ
ዱቄት የለም፣ ዱቄት ጠፍቶ ነው።
ናገረው ግን እንደዛ ሳይሆን ጠዋት ካሉኝ schedule ኦች ጋር ይጋጫል። የ sleep schedule ን ያበላሽብኛል። ጠዋት ደግሞ especially class ሲኖር ምናምን።
Okay፣ ተማሪ ነሽ?
እንቅልፌን የምወድ ሰው ነኝ። አዎ፣ እና ከእንቅልፌ ጋር ይጋጭብኛል ጠዋት አዎ፣ ውይ በጣም በጣም።
ልክ ነሽ። ለነገሩ ሌሊቱን ሙሉ like
አዎ፣ ሙሉ ሌሊት ነው።
ቲክቶክን full time አይደለም ያሹ ማለት ነው እንደ ሌሎች ቲክቶከሮች።
Full time አይደለም ያዝኩት። አሁን ላይም even አሁን ላይ ራሱ እየጠፋሁበት ነው ምናምን እና account ኤ ራሱ ተመቷል።
Link አድርጉላት።
እና
ተማሪ ከሆንሽ ከባድ ነው ለነገሩ። ልክ ነሽ።
ያው ይጋጫል ጠዋት ጠዋት ከባድ ጠዋት ነው።
የጎበዝ ተማሪ እንትን።
Yeah። እሺ፣ ቲክቶክ ላይ እስካሁን ካለው ሰዎች ውስጥ መስራት የለበትም ብላችሁ የምታስቡት ማን ነው? ሁላችሁ።
ከእሷ
ከእሷ ትጀመር።
TikToker?
ይሄ ሁላችሁም ጥያቄ Beef መጀመር አለበት።
ነው። በሉ ቻው።
ተናገሪያት።
አይ፣ እኔ እንጃ አላውቅም። እውነት እኔ እንጃ ግን
Maybe ወይ ማይመችሽ ሰው።
ማይመቸኝ ይሄ personal case ኖሮኝ ሳይሆን
Yeah, personal ሳይሆን just ደስ የማይልሽ።
የለኝም፣ ይለፈኝ።
Personal.
እውነት የለኝም፣ የለኝም። መጀመሪያ ላይ እንደው አሁን አሁን ነው እንጂ የኢትዮጵያ ቲክቶክ የሚመጣልኝ፣ እንደውም መጀመሪያ For You page ብዙም እንትን አልነበረም። የ gym content ምናምን ነበር ይመጣል።
እሺ፣ ስም ልጥቀስልሽና
ወይኔ።
ወይኔ፣
ይሻላል።
እሺ፣ ቀለል ቀለል ላድርገው፣ like ብዙ ሰው ሊስማማበት በሚችለው።
እሺ።
ሞጣ።
ማነው ሞጣ?
ሞጣ ቀራኒዮ።
ከተማው።
ትዝ አለኝ፣ ትዝ አለኝ። እሺ።
መስራት የለበትም ብለሽ ታስቢያለሽ ወይስ?
መስራት የለበትም ሁሉም ሰው ቢሰራ ጥሩ ነው። ግን አንዳንዴ አሁን ሞጣ ትልቅ follower ኦች አሉት ምናምን፣ በደንብ influence ያደርጋል። እና አሁን ባለፈው ለታ በተፈጠረው case ምናምን ባይሰራ ብዬ የተመኘሁት፣ እውነትም TikToker ነው እሱ።
ኦ፣ መነጽር የሚያደርገው ትልቅ
ትልቁ ሰውዬ።
ያው እሱ
አስረግጬ ነው የምነግርሽ ነው የሚለው ሰውዬ።
እንደዛ ነው የሚለው።
እና especially በሄቨን ጉዳይ ምናምን በተፈጠረው በጣም፣ በጣም።
በጣም ብሶ ነው የጣለው በዛ ምክንያት።
እሺ፣ ዳኒ ሮስት።
ኦ፣
አይ፣ አላይቼው አላውቅም ብዙ።
You don't know You don't know?
አውቀዋለሁ፣ አጭሩ ልጅ።
አዎ።
አውቀዋለሁ ግን አይቼው አላውቅም። እንደዚህ roast ሲያደርግ ምናምን አይቼው አላውቅም። So እኔ ምንም opinion የለኝም በሱ።
Okay፣ roast አድርጓት አያውቅም ማለት ነው።
ከዚህ ቪዲዮ በኋላ።
ሌላ ማን አለ?
ጆን ዳንኤል።
ውይ፣ እሱ ይስራ።
Why?
እንትን ነው፣ ይኸውልሽ፣ አሁን ምንድነው መሰለሽ፣ ቲክቶክውን ለጥሩ ነገር የሚጠቀምበት አለ። አሁን እሱ ይሄ charity ይሰራበታል ምናምን አይደለ? ጥሩ ነው እሱ ነገር።
That's the good part.
አዎ፣ I know.
ወንዶቹ ላይ ብቻ ወረድንባቸው። ፊዮናስ?
ቃል በጣም ነው የምትወዳት በዚህ አጋጣሚ።
አዎ። Big fan.
ፊዮና ደግሞ አሪፍ ነው። ራሷን ለውጣበታለች። መጀመሪያ የነበረችበት እና አሁን ያለችበት ያስታውቃል። ቪዲዮ ምናምን አሪፍ ነው። ሁሉም ይስሩ፣ ጥሩ ነው። Social media ቲክቶክ ጥሩ ነው።
ጃኒ። I love her.
Oh, yeah, ጃኒ።
ጃኒ confidence ሷን ምናምን ይመቸኛል። አዎ፣ ይስሩ፣ ሁሉም ይስሩ።
አይ በቃ የለም።
እውነት?
በቃ መጠላው የለም ማለት ነው።
በእውነት የለም።
እሺ።
በእውነት ከምር የለም።
ቲክቶክ crush ሽ ማን ነው?
ውይ፣ ቲክቶክ crush የለኝም።
ይኖራል። ይኖራል።
እውነት ቲክቶክ crush የለኝም።
ይኖራል።
ይኖራል።
Favorite አለኝ፣ ሴት ነች እንጂ favorite አለኝ።
Crush ይሰረዝ።
ቲክቶክ crush በእውነት የለኝ።
እሺ፣ ወይ celebrity crush ሽ ማን ነው?
ከኢትዮጵያ?
ከኢትዮጵያ፣ ወይኔ፣ ከኢትዮጵያ በጣም ወዶ ልጅ ነበር። ስሙን አላውቀውም። I'm sorry፣ ግን እውነት አይደለም፣ ሌላችሁ ልንገራችሁ፣ እኔ የምወዳቸው like character ኣቸው ነው እንጂ ሰዎቹን አይደለም።
እንጂ በጣም ተወጂ የለ እንዴ?
Because እሱ ልጅ ራሱ ልጅ ሌላ ፊልም ላይ አይቼው ነበረኝ ነው
እና ከፊልም ላይ ስትለሽ
ጠላሽ።
የምላችሁ። በእውነት። ግን
ምን አይነት ነው?
አደይ ድራማው አለ አይደለ? እዛ ላይ ሁናንተን ሆኖ የሚሰራው የነበር አብርሃም ነው መሰለኝ ስሙ ልጁ።
አደይ ነው።
አደይ ነው።
Character ኡ
አይቼዋለሁ። አደይ ጠይሙ ልጅ ነው ከእሷ ጋር አቤል ነው፣ አቤል ነው።
ጠይሙ ልጅ። አቤል ያኛው ወንድም ነው።
አቤል አላውቀውም።
በቃ
በጣም very specific crush አለሽ ማለት።
እና ትዝ አለሽ
አብርሃም ነው፣ ልክ ነሽ።
አወቅሽው?
አይደለ? ወይኔ፣ በቃ እሱ character ኡ ምናምን በጣም ይመቸኝ ነበር።
አላወኩትም እኔ። አቤልን አውቀዋለሁ።
እኔ አደይን አላውቀውም ጭራሽ።
አንቺ ግን ሌላ ድራማ ላይ ሌላ ፊልም ላይ ምናምን አይጠፋም።
ኮልድ አውቀዋለሁ።
እንጂ ሌላ crush የለሽም?
ሌላ celebrity crush
ፈረንጅም ቢሆን we don't mind.
ትክክለኛ ስማቸውን አላውቃቸውም።
አያየውም፣ it's okay.
እውነት ትክክለኛ ስማቸውን አላውቃቸው። ይኸውላችሁ እንዴት ነው መሰላችሁ፣ የሆነ ነገር ላይ አይቻቸው ምናምን ብዬ በቃ ወዳቸው እና ግን crush ኤ ነው ይሄ ልጅ ምናምን አልልም።
በውስጧ ነው የምትለው።
እንደዛ ሳይሆን በቃ አልልም። አንዴ ነው crush ኤ የሚሆኑት።
ባለፈው አንድ ጥያቄ ልጠይቅሽ።
የዛን time ማለት ነው crush ኤ የሚሆኑት። እሺ።
ባለፈው ፖድካስት ሰርተን ነበር፣ ወንድና ሴት best friend መሆን ይችላሉ አይችሉም ብለን።
እሺ።
የአንቺን opinion ብንሰማስ ምን ታስቢያለሽ? መሆን ይችላሉ አይችሉም?
ወንድና ሴት ጓደኛሞች መሆን ይችላሉ እኮ። ቆይ አስጨርሱኝ፣ አስጨርሱኝ። እንዴት ነው መሰላችሁ፣ more በደንብ depend የሚያደርገው ሴቷ ላይ ነው ብዬ አስባለሁ።
እንዴት?
ሙሉ ለሙሉ ባይሆንም የሆነ 80 ምናምን percent ኡ የሴቷ responsibility ነው።
እንዴት እንደዛ አልሽ? More specific አድርጊልን።
ሴት ናች ብዙ ጊዜ border ሯን የሆነ red line ማስመር ያለባት ብዬ ነው ማስበው እኔ፣ because የሆነ chance እንዳለው ካሳየሁት obviously
ሊሞክር ይችላል።
እውነቴን ነው እና ሴት ልጅ በጣም የሴት ሴት ላይ depend ያደርጋል። ሴቷ በቃ ሴቷ ጓደኝነትን ፈልጋና pure ጓደኝነት ፈልጋ ከሆነ ከዛ ልጅ ጋር ጓደኛ የሆነችው obviously ይሰምራል። በቃ line ኗን ማሳየት ግን ግዴታዋ
ግን what's the line እኮ there is no line። ካሰብሽው ምን አይነት line ሊኖር ይችላል?
እንዴ አሁን ለምሳሌ best friend ኤ ነው ብዬ አልላፋውም እኔ በእውነት። እንዲህ best friend ማለት ሲጀምር የሆነ በቃ ነገሮችን share የምታደርገው ምናምን አይደለ? ሴት best friend እና ወንድ best friend ይለያያል። Because ሴት በራሷ መንገድ የምትረዳሽ ነገር አለ፣ ወንድ በራሱ መንገድ የሚረዳው ነገር አለ። እና ይችላሉ፣ ግን ሴቷ ላይ depend ያደርጋል በጣም።
Good answer.
Yeah, good point.
እንትን ተከታዮችሽ፣ ቲክቶክ ተከታዮች ማንን ትመስያለሽ ብሎሽ ያውቃሉ? እኔ በኋላ እናገራለሁ የራሴ።
በእውነት?
የምር።
እኔ መስልህ?
መሰለኝ እኔ እንጂ።
እሺ፣ እንትናን ትመስያለሽ ምናምን ብሎኝ አያውቅም። ግን ባለፈው ህሉን ትመስያለሽ ብለውኝ ነበር እነሱ። ብዙ ሰው ግን ከብዙ ሰው ጋር መሳሰልበታለሁ። Like የሚያገኘኝ ሰው familiar face ነው ያለሽ ይሉኛል። Yeah፣ እንጂ እኔ ይሄን ያክል እንትናን ትመስያለሽ ምናምን።
እኔ ፍሬያትን መሰለች፣ ፍሬያት የማነ።
ማንም መስላ ነው?
ወይኔ ጉዴ!
ትመስላለች መሰለች።
Color ኣቸው ምናምን።
ማርያምን።
ያ ስትል አሁን የሆነ መጣ።
Color ዋ
መጣችለት።
ሲባልሽ ግን በቃ በደንብ እንትን ታያለሽ።
አዎ፣ እያየችው ነው። By the way ይሄን ፖድካስቱን እያየችው ስለ እሷም blush እያደረገች።
ፖስቷል።
እና እንዴ። ብቻ ግን አንተ ግን የምርህን ነው?
ኧረ እኔ የምሬን።
እኔ ህሊና በጣም ትመስለኛለች።
የምሬን ነው።
ምን ሆነ ይመሰላችሁ ግን ሊላ?
I don't know፣ ህሊና ነን like አብረው ስታያቸው ቪዲዮቸው ላይ ምናምን በጣም ይመሳሰሉ።
አዎ፣ የመጀመሪያ የሰራነው ቪዲዮ እንደውም እህትማማቾች ናችሁ ምናምን ብለውን ነበረ።
ብለዋቸዋል።
አዎ። ግን ጓደኛዬ ነች።
We're twins.
እሺ፣ ላንቺ የወንድ red flag የሆነው ነገሮች ምንድን ናቸው? Red flag ናቸው ብለሽ የምታስቢያቸው?
መጀመሪያ ከ turn off ልጀምር።
ይቻላል።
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 ወንድ ላይ ብቻ አይደለም ግን በጣም ይሄ ምንድን ነበር የሚባለው hygiene ወይ I know, በጣም በቃ ራሴ ነው የሚያዞረኝ በእውነት።
Oh my God.
ይሄ እያካበድኩኝ ምናምን አይደለም፣ ማርያምን ያጠለውለኛል ነው፣ እውነቴን ነው በቃ እግዚአብሔር። እና red flag እኔ እንጃ ከምን አንጻር።
ሴት best friend አለው።
ከባህሪ ምናምን።
Best friend እኔ እያለሁ?
ይላፋሉ።
እኔ እያለሁ።
እኔ ሆነዋለሁ best friend።
Even ይላፋል።
ግድ የለም እሙት ችግር የለም እንዴ፣ እንደዛ ብሎ ነገር የለም።
እንዴ ቢኖረውስ like ከ relationship ኣችሁ በፊት፣ I mean like የሆነ ሳትጀምሪ ወይ ደግሞ እንትን እንደ
ቅድም ቅድም እንዳልኩ ነው። ልክ አሁን ለምሳሌ obviously girlfriend እያለው እያወቀች እየተላፋችሁ ምናምን at any time እኔና እሱ የሆነ ነገር ቢፈጠር chance ኧን እና chance ኧን ማትሞክርበት።
Boundary ካላቸው ችግር የለውም። No፣ አይ በፊት ነው፣ like ከእናንተ ከመጀመራችሁ በፊት ነው የነበረችው እና በኋላ ነው find out ያደረግሽው ቢባል red flag ነው ላንቺ like ከ relationship?
Okay፣ ከእኔ በፊት የነበሩትን ሰዎች አስቀር ማለት ያው Selfish ነትም ነው አይደለ?
Fair አይደለም።
ግን እንዴ እሱስ አያስብም እንዴ ምን ማለት ነው እንዴ?
የግድ እስኪባል መጠበቅ የለበትም።
አይደለም። እኔ እስክለው መጠበቅ የለበትም እንዴ።
You,
አዎ።
ይደብራታል ብሎ የማያስብ ከሆነ what's the meaning of relationship እንዴ? እውነት እንዴ በሉ።
እሺ፣ ቶሎ ቶሎ ይደውላል። Red flag?
ይደዋወላሉ ቶሎ ቶሎ።
No፣ አንቺ ጋር ይደውላል።
እሷ ጋር?
ሁሌ በየሰዓቱ የት ነሽ እንትን ነሽ ምናምን።
Check ያደርገኛል? አዎ።
Romantic ነው ወይስ controlling ነው?
አይ controlling አይደለም። Controlling እኮ መደወሉ እኮ አይደለም።
የት ገባሽ?
Check እያደረገ እኮ ነው። አሁን check እያደረገኝ እኮ ነው ነው የሚባለው አይደለ? ገባሽ፣ በላሽ፣ ጠጣሽ። ግን የሚሰለቸው ሰው አለ።
It's nice.
I don't know፣ እኔ ሞክሬ አላውቅም፣ ግን የሚሰለቸኝ ይመስለኛል።
አያድርስብሽና አንድ ቀን ከእንቅልፍሽ ስትነቂ ወንድ ልጅ ብትሆኚ የመጀመሪያ የምታደርጊው ነገር ምንድን ነው?
አግኝታ ነው እንዴ?
ከባድ ነው።
ቀላል።
እጮሃለሁ በይው።
ውይ ከባድ ነው። ወንድ የሆንኩት እንዴት ነው?
በደስታ ነው የምትሞጪው።
እንደኔ መልኬ ምናምን
ወንድ ሆንሽ።
ይሄ filter ላይ like እንትን filter አለ፣ Snapchat filter ላይ የምትቀይረው አለ፣ እሱ ነው።
ወይ
እሺ።
Like the whole body ማለት ነው።
እሺ።
Actually fun ነው እንጂ አስበው።
አሁን ሆነሻል በቃ።
አስቢ።
ወንድ አረካት።
አሁን ሆናለች።
ወስኝ።
እኔ እንደሚባልና እንደማይባል አላውቅም። Bleep አድርጉት ግን እኔ እንጃ ወይ ቆሜ መሽናት እሞክራለሁ።
ምንድን ነው the first thing ማድረግ የምትፈልጊው?
እሞክራለሁ።
ሄርሚስ?
አንደኛ፣ ሁለተኛ ደግሞ እኔ እንጃ እስኪ ሌላቸው life ኣቸውን ብዬ ወጣ ወጣ ምል ይመስለኛል።
ቃል ምን ታደርጊያለሽ? እስቃለሁ። እንደ ሴት ሆነሽ አስቂም።
አዎ፣ ወንዶች ብዙ ስለማስቁ እንደውም በእኔ personality ወንድ ብሆን imagine።
ውይ ብዙ ጊዜ ወንዶች ምናምን በቃ
እብድ ነው።
አዎ፣ ለምንድን ነው የማትስቁት?
ለምንድን ነው የማትስቁት?
በጣም
ምንድን ነው
እየሳቅን አይደል?
አዎ፣ ራሱ እየሳቃችሁ አይደለም።
depressed ሰው እንትን አስመሰላችሁ እኮ። በደንብ ነው የምንስቀው።
እስቲ።
የሚያስቅ ነገር ካለ እንስቃለን። ለምንድን ነው የማንስቀው? እስቲ ብለሽ ነው እንደ የምትስቂው?
አይ like በጣም አይደለም ወይ ደግሞ ከጓደኞቻቸው ጋር ሲሆኑ ምናምን ነው እንጂ ሴት ፊት በቃ።
Happy place ኣችን ላይ ስንሆን እንስቃለን።
እንዴ?
No፣ ሲጀመር የሚያስቁ ሴቶች በቁጥር ናቸው። No offense፣ አሉ ብዙ አሉ ብዙ አሉ ብዙ።
እንዴ ማሳቅ አይጠበቅም።
ዛጋ።
Actually ቀልዴ ነው ግን እንስቃለን። እንዴት ምን ማለት ነው? እንዴት ነው የማንስቀው?
እንደኛ በጣም አትስቁም። እኛ loud ነን አሁና ብዙ ጊዜ ስንስቅ።
I guess ወንድ ልጅ ኮስታራ ይሁን ትሉና ብንስቅ አሁን ዝም ብሎ ያገጣል ልትሉ ነው።
Comment ላይ ማሳቅ። ኧረ፣ እስቲ ይሁንና እንየው ምንለውን።
እንዴ life በጣም እኮ hard እኮ ነው። እናንተ ራሱ ለምን እንደምትስቁ ግራ
እኮ የሳቅ ማሳለፍ ነው።
በዚህ ሰዓት በተለይ።
በዚህ ሰዓት ከባድ ነው። ለምን እንደምትስቁ ሁላ እያለ ደግሞ አሁን እየሳኩ ነው።
እሺ፣ proud moment የምትይው ምንድን ነው ያንቺ? በጣም proud የሆንሽ?
በራሴ ነው። Actually በጣም proud ነኝ በራሴ ምናምን፣ ያሰብኩትን አሳክቻለሁ ምናምን ብዬ አስቤ አላውቅም። ግን on the way ብለሽ የምታስቢበት አለ አይደለ? አሁን ለምሳሌ ድሮ ልጅ ሆኜ፣ ድሮ አይደለም actually፣ ግን ከጥቂት አመታት በፊት እፈልግ ነበረ social media ው ላይ መሆን ምናምን። Social media ው ላይ መሆን ብቻም ሳይሆን በቃ መቀረጽ ምናምን ካሜራ ምናምን እንትን እል ነበር። እና በቃ for the first time like ካሜራ street photoshoot ነበር እና በቃ like I was like, "Yes," እንደዛ። እና ደግሞ እውነት እውነት አይመስለኝም ነበረ። በቃ የሆነ ስለምደው ምናምን ነው እንጂ ሚሳካ ሚሳካ ሁላ አይመስለኝም ነበር። የሆነ excited ስትሆኚ ሚሳካ ሚሳካ አይመስልሽም አይደለ? And then እዛ ነው okay, I'm on my way ማለት ነው ብዬ ያሰብኩበት ጊዜ እሱ ነው እንጂ I'm proud እና አሳክቼዋለሁ ብዬ ያሰብኩት moment የለም።
የሆነ KG ምናምን እያለሽ አንደኛ ምናምን ወጣሽ probably እንደዚህ ነው።
ወይ ወጥቼ ይሆናል፣ ትዝ አይለኝም።
ከዛ ላይ
ትዝ አይልሽ?
KG ያለው እንዴ እኔ
Class ላይ no normal class ላይ እንዴት ነበር?
Normal class ላይ አንደኛ ወጥቼ አላውቅም። እና like ወይኔ I'm proud በቃ ዛሬ ምናምን ብዬ አላውቅም። ግን በቃ የሆነ እንዳልኳችሁ ነው።
KG ላይ actually አንደኛ ያልወጣ የለም። ሁሉም ሰው ነው አንደኛ የወጣው።
ሁሉም ሰው አንደኛ።
ሁሉም ሰው yeah።
እኔ እኮ በቃ በጣም proud moment እሱ ነበር። KG ላይ አንደኛ ወጥቼ የሆነ dictionary ተሰጥቶኝ ነበርና ከኋላ አንደኛ ስለወጣ ምናምን የሚል ስሰማ ከዛ ትምህርት ቤት
ያልወጣ የለም።
ካደኩ በኋላ ነው ያናገርኳቸው የሆኑ ልጆች እዛ የተማሩትም ማለት ነው። እኔም አንደኛ ነው የወጣሁት፣ እኔም አንደኛ፣ ሁላችንም የሆነ special የሆነ እየተሰማን ነበረ ማለት ነው። አንደኛ የወጣን መስሎን።
ግን ልጅ ሆነን እኮ realize አናደርገውም አይደል? ትንሽ ከፍ ስንል ምናምን ነው። ልጅ ሆነህ በቃ ሁሉም ነገር proud ያደርጋል።
ኧረ እኔ I was so proud አልገባሽ achievement ይኸውልህ በቃ እንትን ሰቅዬ ግድግዳ ላይ ሰቅዬ ሁላ ማየው እሱን ነበር።
አሁንስ ግን የለም?
የለም፣ አለ actually dictionary አለ። እንትንስ inspire የሚያደርግሽ ሰው ማን ነው? እናቴ ማለት አይቻልም።
እሺ፣ አይ ልል አልነበረም።
Oh, okay። ብዙ ሰው እንደዛ ነው ብዬ
Inspire ታደርገኛለች እናቴ። ግን inspire ማለት
ለምሳሌ አሁን Yeah, exactly እንደዛ።
Role model የምወስደው ነው ወይስ Inspire motivate የሚያደርገኝ?
ሁለቱንም።
ሁለቱንም።
ንገሪን በራስሽ።
የተለያየ ሰው ከሆነ ሁለቱንም ነገር።
Okay, inspire role model ኤ አይደለችም actually፣ ግን በቃ ደስ ትለኛለች ሰዓት ምናምን። I don't know how to pronounce her name፣ ግን ሊንዳ ነው or ሊዲያ ነው።
ሊዲያና ሰለሞን።
ሊዲያና ሰለሞን።
Yeah.
Okay.
እና በቃ ደስ ትለኛለች life ዋን ምናምን። የሆነ ጊዜ ላይ አይታችኋል ቲክቶክ ላይ office ዋን ስታሳይ? Oh my God፣ በቃ በጣም ነው ደስ ያለኝ እኔ ለሷ እና በቃ ደስ ትለኛለች እሷ።
ደግሞ በጣም young ነች እ?
መኪና ስትገዛ ምናምን።
Yeah.
ምንም ብር አልነበረኝም ማለት ለነዳጅ መቅጃ ራሱ ምናምን።
ምንም ብር። አልቀራትም ልክ ስገዛ።
ሙሉ ብር ነው።
ለዛ እሷ ደስ ትለኛለችም፣ ያው inspire ም ታደርገኛለች። Okay እንደዚህም ይቻላል ያው የሚያስብልሽ አይነት ሰው አለ አይደለ? Yeah.
ሴቱና በተለይ ደስ ይላል።
አዎ፣
Young ሆና ደግሞ በጣም young ሆና።
አዎ፣ ድርብብ ያለች ነች ስታያት ራሱ።
አዎ፣ ደስ
እና ደስ ትላለች እና የሆነ ደስ ትለኛለች እሷ፣ inspire ም ታደርገኛለች።
ባገኘሁት ብለሽ የምትመኘው ታዋቂ ሰው ምናምን አለ? ይህን ሰው ጋር meet ባደርግ ምናምን ብለሽ?
ባዋራው።
ውይ የለም፣ ወይኔ ባገኘሁት ምናምን ምለው ሰው
በጣም የምትጓጊለት የለም?
የለም።
እሺ፣ እስቲ አትጠገብን አሁን በሶስት ቃል ግለጫት።
ስለ ራሴ ራሴ ማውራት አይከብድም።
ስ ባህሪሽ ሊሆን ይችላል።
ግን ከብዙ ሰዎች የማገኘው ተግባቢ ነሽ ይሉኛል።
Yeah, you are.
በእውነት?
በጣም And you're so sweet ደግሞ።
ማርያም።
በእውነት።
Thank you። እና እግባባለሁ መሰለኝ እኔም ብዙ ሰዎች ለመቅረብ አትከብጂም ይሉኛል። ሁለተኛ open ሰው ነኝ። Open ሰው ነኝ ማለት ግን ይሄ ሁሉንም እኔም የመጣልኝ እኖራለሁ፣ ሰው የሚያመጣልኝን እቀበላለሁ ማለት አይደለም። ማውራት ለሚፈልግ ሰው በቃ I'm always there።
That's nice.
በጣም በጣም።
የሚያዳምጥ ሰው።
አዎ፣ በጣም listener ነኝ። ሶስተኛ እኔ እንጃ። እኔ ሶስተኛ አጠፋብኝ እውነት።
Comment ላይ ተመልካቹ እንትን ይበል።
ጨምሯት እናንተ አንደኛ።
እና እንደዛ ነው።
Okay.
እሺ፣ በጣም የሚያስቅ እስከ ዛሬ ልረሺው ያልቻልሽው አጋጣሚ ወይም ቀልድ?
By the way ቀልድ ብዙ የሚያስቀኝ ሰው አይደለሁም። ማርያምን አያስቀኝም። የሆነ በቃ best friend ኤ በጣም በጣም ነው የምስቀው። የሆነ ነገር አሳይተሻት ምናምን ክትክት ብላ እንዲ የማያስቅ ነገር እኔ አያስቀኝም። እንግዲህ ብዙ ሰዎች
ምንድን ነው የሚያስቅሽ አንቺ?
አላውቅም። Maybe በጣም expect ሳላደርገው ምናምን ብዬ የምስቅበት ነገር ሊሆን ይችላል። ግን ይሄ ቀልዶች ምናምን አያስቀኝም።
አትመስልማ ግን አትመስይም እንደዛ።
ማርያም እኔ ቀልድ ምናምን አያስቀኝም። ብዙ ቀልድ የሚያስቀኝ አይነት ሰው አይደለሁም። ግን ማረሰው አጋጣሚ እኔና ጓደኛዬ like በዚህ እንደዚህ ጊዜ last year ነበረ እና prom ደረሰ። 12ኛ ክፍል ነበርኩኝ last year እና like የ senior ኣችን የ batch ኣችን prom ደረሰ እና ከዛ በቃ ቀሚስ እኔ ምናምን ተባብለን እኔና ጓደኛዬ ከዛ bridal ቤት ሄድን ምናምን እና ሴትዮዋ በጣም welcoming ነበረች ምናምን፣ በቃ በደንብ ነው የተቀበለችን። ከዛ መረጥን ምናምን፣ ከዛ ቀብድ ይሁን ማስያዣ አስከፈለችን። ከዛ ከፈልን እና ወጣን። And then በዛን ሰዓት በቃ ልክ እንደወጣን እናቴ ደወለች። እናቴ ደወለች እና በቃ የምትፈልጊውን አይነት ቀሚስ አግኝቼልሻለሁ። So ኧረ እኔ mom፣ እኔ ደግሞ በጣም ነው የምፈራው። በቃ ሄጄ እንዲያርጉልኝ ምናምን በጣም ነው shame የሚይዘኝ እና ከዛ ኧረ mom ምናምን ነገር ስላት በቃ ችግር የለም አናግሪያት፣ ሂጂና አናግሪያት፣ ከዛ በኋላ እንደሚሆን እናደርጋለን ምናምን አለችኝ። ከዛ ሄድኩኝና በቃ 30 minutes ምናምን ለምን ደወልኩላት እና ደወልኩላት ላይ ይኸውልሽ የኔ እህት እኔ ሌላ ቀሚስ አገኘሁኝ፣ I'm so sorry በጣም፣ እና ቀሚሱን የሚፈልገው ሰው ካለ፣ like ማስያዣ ማለት ሌላ ሰው እንዳይወስድብሽ አይደለ የምትከፊው፣ የሚፈልገው ሰው ካለ በቃ አከራዩ ችግር የለውም እኔ አልፈልገውም ምናምን አልኳት እና ስለ ብር ማንሳት ምናምን ደበረኝ።
አከራዩ።
ከዛ ኧረ እባክሽ፣ ከዛ ምን አለችኝ፣ ችግር የለውም ይሄ የሚፈለግ ቀሚስ ነው ይሸጣል እሺ ምናምን አለችኝ። And then she was like በቃ የሆነ rude ሆነች እና አልኩኝ በቃ ያቺ የነበረች ሴትዮ እና ያወራኋት ሴትዮ ሁለት። ከዛ okay እሺ ምናምን ነገር አልኳት እና ብሩንም አሁኑኑ መተሽ መውሰድ ትችያለሽ፣ ይሄ ለእኔ matter የሚያደርግ ነገር አይደለም ምናምን አለች ማለት ነው። ከዛ እኔ በቃ I was like okay ጥፋቱ የኔ ነው፣ And then ለማስተካከል ሞከርኩኝ በቃ።
መጀመሪያ ቀን
ከዛ እሺ ምናምን አልኳት። The next day ጸጉራችንን ስንሰራ ምናምን አልተመቸኝም። በተመቸሽ ሰዓት መተሽ ውሰጂ ምናምን ብላለች። ከዛ ሄድን ማለት ነው። በነገታው ነገታው ነገታ ነገታው ከዛ ሄድን። ከዛ እንደዚህ ነው bridal ቤቱ እንደዚህ ነው። ከጎን ጥፍር ቤትና ጸጉር ቤት አለ። አልፈሽ ነው እሱን የምትሄጂው bridal ቤቱ ጋር ጥፍር ቤት። ከዛ ሄድን። ከዛ ስንሄድ ልጅቷ ነበረች። I don't know shopkeeper ትሁን አትሁን አላውቅም፣ ነበረች ልጅቷ። ከዛ እንዲህ እንዲህ ተፈጥሮ ነበር እና ብሩን ልወስድ ነበር የመጣሁት፣ ነይ ውሰጂ ብላኝ ነበር ምናምን አለች አልኳት። አይ ካዝና ቆልፋ ነው የሄደችው የለችም ምናምን አለች። ከዛ እሺ ምናምን ብዬ ልደውልላት ስልኳን ስጪኝ ምናምን ደወልኩላት። ከዛ hello እንደዚህ ብለሽኝ ነበር ምናምን ስል ማን ያለሽ አሁን ታዲያ ምናምን አለች። ከዛ okay እሺ ብዬ ዘጋሁትና የዛን ቀንም ሴትዮዋን አላገኘናትም እና ከጎን ይሄ ጥፍር ቤቶቹ ምናምን እነሱ የሆነ ይገቡላትና ይሸፍኑላታል ነገር። ከዛ አገኘኋቸው እነሱን። ሴትዮዋን መጣች፣ ጠበቅናት ምናምን። ከዛ ምን አለችኝ፣ ሲጮሁ ሰማን አልመጣሁም ምናምን አለች እና በጣም ይጯጯሃሉ ሴቶቹ ጥፍር ቤት። ከዛ እንዴ መጥተው ነው እንዴ ምናምን ብለን ስገባ ሄድን። እባክሽ በቃ ያረጉንን ያርጉን ምናምን ብለን ሄድን። አንዷ ጥፍሯን እየተሰራች ነው። ከዛ እኔና ጓደኛዬ ቆምንና እናት መተን ነበር ዛሬ ምናምን። ባለጌ ነሽ እሺ እንዴ ማለት ደነገጥን እኔና ጓደኛዬ አለን። ከዛ እንደዚህ አይደረግም ምናምን አለችን። ከዛ በጣም ይቅርታ ያው እኔ ስጀምር ብሩን ስጭኝም ምናምን ማለት ድፍረቱ የለኝም ነበር፣ ግን ነይ ውሰጂ ያልሽኝ አንቺ ነሽ ምናምን ብዬ በቃ በስመ አብ ለሶስት ወረዱብን። እሺ የሚያዘኝ በስመ አብ። ከዛ እንደዛ አይደረግም ሲጀመር እሺ በቃ ጆሮዬ ላይ ያቃጭልብኛል ባለጌ ምናምን ብላ ሰድባኝ።
ቢዝነሱ ሊዘጋ ነበር እንዴ? ያንቺን እንትን ነበር እንዴ ፈልግ
ለምን big deal አደረገችው? It's normal እኮ።
በስመ አብ ደነገጥን። ሲጀመር እናንተ ወጠጤዎች ነው እግዚአብሔር። ከዛ እንደውም 500 ብር ወስዳለሁ ምናምን አለች። ከዛ imagine ማስያዣ ብላ ያስከፈለችን 2500 ብር ነው። ከዛ 500 ብር እሺ ውሰጂ፣ ግን ለምንድን ነው የምትወስጂው አልኳት። ልብስ ቀዳችኋል፣ ገንጥላችሁታል፣ እሱም ማሰፊያ ነው ምናምን አለች። እግዚአብሔርን። ከዛ አምጪ እንደውም ያንን የገነጠለችውን ቀሚስ ምናምን ብላት strap ኡ ተገንጥሏል ማለት ነው። እና እቺን በቃ ሁለት ክር ይሰፋዋል ነገር ነው። 500 ብር ወስዳለሁ ማሰፋበት ነው ምናምን አለች። ከዛ እሺ ብለን ጓደኛዬ በጣም ተናዳ ነበር እና እኔም ተናድጃለሁ፣ ግን በቃ እዛ ሀረካት ላለመፍጠር ምናምን okay እሺ ምናምን በይ። ከዛ በቃ እሺ ይጥቀምሽ አምጪው ምናምን ብላ ጓደኛዬ ሄድን። እየተሰራች የነበረችው ሴትዮ ልቀቁኝ ምናምን ብላ በረንዳ አለው እንደዚህ balcony ያለው እና ከ building ኡ ስትወጪ እንደዚህ ስታይ ወረወረችው እንትን ማለት ነው ወንበር ወረወረች ልትመታን ስንወርድ ማርያምን። ከዛኛ የሆነን ሰውዬ ቀወረችው መሰለኝ። I swear to God እኔ በቃ እጄ ተንቀጠቀጠ ስማ። ከዛ ቆምን ማለት ነው የታሉ ምናምን። ከዛ እሷ ልክ ስትወርድ እኛ ላጥ ብለን ሂደት። ከዛ አስፋልቱን እስክንሻገር በቃ እየጮኸች እኔ መቼ መጣች ከጀርባ ብዬ ሲያቃዥኝ እግዚአብሔር ቀልዴን አለ ምነው በቀረብኝ ነው ያልኩት። እና በቃ እሱም ማረሰው አጋጣሚ።
ቀሚስ ለምን አልተከራየሽም ብላት ነው የግድ እየሞከረ
ደግሞ ማለት ነው እኔ በቃ በጣም እንትን ያለኝ የነበረው ስደውልላት ሰዓት በጣም የሚፈለግ እቃ ነው by the way ችግር የለም ነው አለችኝ። Okay ከዛ ስንሄድ አስተናገዱና ስማ ደግሞ ከጓደኛዬ ቤት ነበር እና ይሄድ ነው እንዳይደበድቧችሁ ተጠንቀቁ ምናምን እያለች ነበር እናቷ። ደበደቡን እኮ ምናምን ብለን ተመለስን። እንደ አንቺ ጭንቅላታችን ብላን ነበረ በወንበር።
ያማታል።
ለምንድን ነው
ታች መኪና ነበር መኪናውን መታችሁ ምናምን ቲ ብስማ እና በጣም
So dramatic. It's okay፣ ችግር አልነበረውም። ያው 500 ብር ወስዳ
ለማሰፊያ ለዛውም ከተማሪ።
አይደለ ወይ እንትን ብላችሁ የሆነ የቀደዳችሁ መስሏት ነው።
አላቅም።
እንደዛ ቢሆን እኮ እንደዛ አይደለም።
አላለችሽም? ልክ ስደውይ አላለችሽም ነበር?
አላለችኝም። ግን ምን ልጅቷ ነች ያቺ የነበረችው መጀመሪያ ላይ ይሄም ቀዶታል ምናምን ብላ ያሳየች።
Okay።
እናት ምን ነው እንትን ያሰፋልሽ እኮ ትነግሪን እኮ።
ራሷ ስለቀቀ
አይ humble በሆነ ወይ መናገር ትችል ነበር።
አስበሻል? የሆነ ሱቅ ሄደሽ ምናምን ነገር እቃ ስመለሽ ወጥቶ ቢያሯሩጥሽ?
ከዚህ በኋላ በቃ መመለስ የለብኝም።
ቀሚስ።
አዎ፣ ግን በቃ እኔም ለምን እየታወቀኝ ነው የሄድኩት። በእርግጥ በጣም ደስ የማይል ነገር ነው። ግን ደግሞ በቃ መጀመሪያ ስነግራት no ምናምን ብላኝ፣ አይ ብሩ አይመለስም ምናምን ብላኝ ቢሆን okay accept አደረገው ነበረ። ግን ነይ ውሰጂ ምናምን ብላኝ ከሄድኩ በኋላ
ኧረ ከባድ ነው።
አዎ፣ እኔና ጓደኛዬ እንደዛ ሆነን ነበረ። እንደዛ ነው።
እንኳን እግዜር አተረፋችሁ።
ውይ አሜን። በጣም ለዚህ ቀን ያደረሰ።
መስታወት ላይ ስትቆሚ የመጀመሪያ የምታየው body part ሽ ምንድን ነው?
ቅንድቤ።
በጣም
በጣም ነው የሚያምረው።
አመሰግናለሁ። በጣም የምወደው አይደለም፣ በጣም compliment ስለሚያደርጉኝ ነው። ቲክቶክ ላይ መጀመሪያ ላይ የጀመርኩኝ ጊዜ even if insecure እንደሆነ ለመሆን መንገድ ላይ ነበርኩኝ በቅንድቤ ምክንያት። ለምዶብኝ ነበር actually እንደዚህ መስቀል እና እናት በመቆንጠጫ ስዘሽ ነው ምናምን፣ እግዚአብሔርን ገጠመ እኮ ቅንድብሽና ጸጉርሽ ነው የሚሉኛል እና ይደብረኝ ነበር በጣም።
ሁሌ ቪዲዮ ስትሰሪ እንዲህ እያልሽ?
እላለሁ መሰለኝ።
Feature እኮ ነው።
አንተ ደግሞ።
እሺ፣ የምትወጂው body parts?
የምወደው በጣም specifically የምወደው የለኝም፣ ግን ጸጉሬን እወደዋለሁ። ብዙ ሰው ስለሚወደው እኔም እወደዋለሁ። እናንተ ከወደዳችሁት ብዬ።
እንወደዋለን።
እንኳንም ወደዳችሁት።
Personal እናድርገውና ባንክሽ ውስጥ ስንት
ስንት ብር አለሽ?
ቅድም እንዳልኳችሁ ነው፣ ረፍቶብኛል። By the way።
Okay፣ ልትሄጂ ነው?
ሊድ።
አይ አረፍ በይ ገና።
እውነት ሙች ይጠብቁኛል ቤት። አይ ብዙ አይደለም።
ስንት ነው?
ስንት ነው?
ንገረን።
እኔ ተማሪ እኮ ነኝ።
እድሜሽ ስንት ነው ከምንል ባንክ
ባንክ account ስንት ነው?
ውይ እድሜ ጠይቁኝ። እውነት በእውነት ያው ብዙ ሰው አያምንም እንጂ እድሜ ጠይቁኝ ጥሩ ነበር።
እድሜሽ ስንት ነው?
መመለስ ይቻላል።
ከሁለት አንዱ ንገሪኝ።
አይ እንዴ እቺ ደግሞ።
21 እንዳትዪ።
አይ 21 አመቴ አይደለም። አሁን መቼ ነው ቀኑ?
ጳጉሜ 3።
ጳጉሜ ነን።
ጳጉሜ ውስጥ።
ህዳር 19 አመት ይሞላኛል። 18 አመቴ ነው። አዎ። አዎ።
እኔም እንደዛ።
እንዲህ እንዲህ ነው እንትን። Yeah፣ 18 አመቴ ነው። እንደዚህ ስላቸው ያው ብዙ ሰዎች እንዴ እየተማርኩ ነው ብለው አላልሽም እንዴ፣ high school ጨርሻለሁ አላልሽም አንቺ ውሸታም ምናምን ይሉኛል።
Double አልፈሽም በጣም አይደል?
እድሜ
17 ላይ ጨረሽ?
አዎ፣ 17 ላይ 12ኛ ክፍል ጨረስኩኝ።
በብዛት 18 ላይ ነው የሚጨርስ።
በ18 ነው ብዙ ጊዜ፣ አዎ።
በብዛት እንደዛ።
አሁን እኮ by the way ተከልክሏል።
ምን double ማለት ነው?
አይ double actually ያው ድሮ በፊትም ነው የተከለከለው። እንዲህ ከ4 ዓመት በታች መጀመር አችልም።
ለምን?
ሌላ ድሮ እኮ እንደዚህ 17 ላይ የሚጨርሱት እኮ በ3 ዓመት እየገቡ።
የኔ sister ም እንደዛ ናት መሰለኝ።
Actually አሪፍ እኮ ነው።
አሁን ላይ 20 ዓመቷ ነው።
አይደለም?
17 እንትን ከሆነ like በ17 የሚያልቅ ከሆነ which means በሶስት ነው የሚጀመር። ሶስት ተከልክሏል። አሁን KG በሶስት ማስገባት ምናምን forbidden።
Actually እኔም ሶስት ህዳር ሊሞላኝ መስከረም 2 አመት ከ10።
ጭራሽ በስመ አብ።
2 አመት ከ10 ማለት እኮ ይኸውልህ መስከረም ሆኖ ህዳር ነው ልደቴ። ህዳር ላይ 3 ይሞላኛል።
3 ይሞላሻል።
ሁለት
ጥሩ ነው ግን እኮ early ሆነሽ መጀመር active ስለሚሆን።
ኧረ ጊዜ መግደል ነው።
አዎ፣ እንዲህ ሰምታችኋል? እስከ 14ኛ ክፍል ምናምን የተባለው እውነት ነው።
14ኛ?
እውነት ነው እንዴ?
At this point እውነት ይሆናል።
ቲክቶክ ላይ አይቼ አስበው በ21 ዓመት ዩኒፎርም ለብሰህ ምናምን።
ኧረ አቀልድ። እንዴ?
ይሆናል አስበዋል። ደግሞ ከዛ ወጥተህ medicine ተምረህ ምን ብለህ
14 ዓመት ግን ብዙ እኮ።
በመማር ማለት ነው የምትፈጀው።
እንዴ 14 14 ክፍል ብዙ ነው፣ ብዙ።
በ30 ዓመት ነው የምትመረቀው።
እኛ ተገላግለናል በደህና ጊዜ።
ወይ አዎ።
ምንድን ነው የምታጠኘው? ምንድን ነው የምትማሪው?
Marketing management እያሰብኩኝ ነው አሁን።
ተማሪ።
Okay።
አዎ፣ ዩኒቲ ማርያምን።
እኔ marketing management ነው የምማረው።
በሆነ management እያሰብኩኝ ነበር፣ pure management እያሰብኩኝ ነበረ። ግን ያው አሁን ወደ
Social media ላይ ከሆንሽ marketing አሪፍ።
አዎ፣ ወደ social media ውን በደንብ የመምጣት ሀሳቡ ስላለኝ ወደ marketing management ኡ እያልኩ ነው።
ቆንጆ
Nice.
Okay።
That's nice.
ቲክቶክ ቪዲዮ ከሰራሽው ውስጥ የማትረሺው የተሰጠሽ comment?
አትጠገብ።
የማልረሳው ይኸውላችሁ ይሄ lip sync ስለሆነ የኔ content አብዛኛው ተመሳሳይ ነው። ወይ ስታምሪ ነው ወይ ስድብም እኮ በጣም ይሰርቡኛል። ግን ወይ ማረሳው ምናምን የለም።
ማትረሺው የለም?
ግን UFO UFO
UFO።
UFO ሳይሆን የ UFO እንትናቸው አይደል መንቀሳቀሻቸው? Alien።
Alien።
Alien ትመስያለሽ ነው ይሉኛል።
ምን ሆነ ሆነች alien የሚመስል?
ከዛ በቃ ወይኔ መሰልኳቸው እና እንደዛ ይሉኛል። ግን ማረሰው ምናምን comment የለም። አብዛኛው ተመሳሳይ ነው። የሆነ ወጣ ያለ content ስለሌለኝ አብዛኛው ተመሳሳይ ነው።
You're lucky.
Next year በዚህ ሰዓት ምን situation ላይ ነኝ ብለሽ ታስቢያለሽ? Like በ social media wise፣ በ life፣ በምናምን።
ያው sure መሆን አንችልም። ያው ሰው ያስባል፣ እግዚአብሔር ያሳካል አይደለ? በደንብ ብሰራበት ደስ ይለኛል this year። ምክንያቱም ያው አዲስ አመት አይደል፣ ብዙ አዲስ እቅዶች ይኖሩናል እና አንዳንድ ያሰብኳቸው ነገሮች አሉ ብቻዬንም ባይሆን እና ደግሞ more ወደ social media ው even ፊልም እና ድራማዎች ውስጥ ለመግባትም ሀሳቡ አለኝ።
Nice.
በጣም አሪፍ። ሞክረሽ ምናምን ታውቂያለሽ?
ፊልምና ድራማ ሞክሬ አላውቅም፣ ግን ባለፈው ጊዜ ላይ የሆነ አንድ እሱ እንደዛ ላይ ድራማ ላይ መሳተፍ እድል መጥቶልኝ ነበረ። ግን 15 ቀን ጎንደር ነው ቀረጻውና ብቻዬን ጎንደር 15 ቀን ማላቃቸው ሰዎች ጋር ትንሽ ከባድ ነው እና ለዛ አሳለፍኩት እንጂ በጣም ደስ ብሎኝ በቃ ው ብዬ ነበረ እና እንደዛ ነበረ።
አጋጣሚሽን ንገሪኝ፣ ማትረሺው የበዓል አጋጣሚ።
ብዙ የበዓል አጋጣሚዎች እንኳን የሉኝም። Because እንደዚህ የበዓል አጋጣሚ ማለት ቤት ውስጥ ነው ውጪ ላይ ነው የትም ቦታ?
ውጭ ቢሆን ብቻ በዓል ላይ ያጋጠመሽ ነገር ማትረሺው።
እናገራለሁ። እኔና ቃል በጣም ነው ዶሮ የምንፈራው። ዶሮ በጣም ነው የምንፈራው እና
አሯርጦሽ ያውቃል?
አሯርጦኝ አያውቅም፣ ግን still ጓደኛዬ ሰፈር ስሄድ የኔና የጓደኛዬ ሰፈር ቅርብ ለቅርብ ነው እና ስሄድ በቃ የሆነ ዶሮ የሚሸጥበት አለ። በስመ አብ በቃ እየተንቀጠቀጥኩ ነው የማልፈው። ማርያምን ምንም እኔ እንደምንም አልፈራም እንደዛ እና የሆነ ዶሮ ሲገዛ እንኪ ሞክሪ ምናምን ያዥ ምናምን ይባላል አይደለ? ከዛ I remember ከአባቴ ጋር or ከእናቴ ጋር ነኝ ብቻ። ከዛ የድሮ ሰፈራችን ነበር። እንኪ ያዘው ምናምን ሰጠው፣ ተርገበገበ ነው የምልሽ። እኔስ ብቻ እንደዛ ነበር እንጂ የሆነ ለየት ያለ በዓል ሲደርስ ምናምን አጋጣሚ የለኝም።
ዛሬ ራሱ ግን ወደዚህ እየመጣ like ቆመን በሰላም ሀገር እያወራን
አንቺ
ዶሮ መጣባት።
ዶሮ ቢሆንማ አብረን እንሮጣለን።
ትፈራለሽ እኮ።
አወጣችው።
እግዚአብሔር like ስንት ነው 10 ይሆን?
በግ ምኑ ያስፈራል? ቆይ?
ቆመን ኧረ
Don't underestimate them, by the way. እኔ ሰፋ ውስጥ ከቶኝ ያውቃል።
በጎች?
እውነት ሰፋ ውስጥ ከቶኝ ያውቃል።
ማርያምን ገፍትሮሽ?
ዶሮም በጣም ነው የምፈራው እና ማዘሬ ናት እዛ ጋ ሄዳ ገዝታ
እንዴ ቃል ትንገሸገሽ።
ኧረ በጣም ደስ የማይል።
ያስፈራሉ እኮ like ጥፍራቸው አለ በጣም ነው የሚያስፈሩት።
ምናቸው ነው የሚያስፈራው? ምናቸው ነው
ፊታቸው ሁሉ ነገራቸው ያስፈራል።
አዎ። ይሄ ምንድን ነው የሚባለው?
እና ይሄ ነገራቸው
እንዲህ ነው ያለችው ነገር።
What? Beak ኣቸው እኮ Beak ና ጥፍራቸው ነው like አደገኛ ከነሱ እንጂ ቀዩ ነገር ምንድን ነው?
Beak, yeah. ሲበር ሲርገበገቡ ራሱ በጣም ነው የሚያስፈሩት።
It's useless, ah?
ይኖረዋል ይኖረዋል።
ምኑ?
የሆነ
ዲግሪያቸው ዲግሪ እኮ ነው የሚባለው።
ኧረ የሆነ ጥቅም አለው እዚህ
ዲግሪ ነው የሚባለው። አዎ።
ዲግሪያቸው
ዲግሪ ነው የሚባለው።
ዲግሪ ነው የሚባለው?
ዲግሪ ይባላል።
የሆነ ጥቅም ይኖረዋል። ግን ምን ምን ነው የሚያስፈራው?
ኧረ ወይኔ የምር ነው።
Flap ሲያደርግ
ዲግሪ ነው የሚባለው።
በጣም ነው የሚያስጠሉት፣ አያምሩም።
ኧረ በጣም ደስ ይላል።
ውይ እኔ በጣም ነው የምፈራቸው።
ወይ ናት።
የሆነ ቴክኖሎጂ በእነሱ እንደተሰሩ አይተሃል? ካሜራ ቴክኖሎጂ አንገታቸውን እንዲህ ይዛቸው እንዲህ እንዲህ ስታደርግ አይንቀሳቀስማ። በሱ stable ካሜራ ተሰርቷል። በእንቅስቃሴ ላይ ምንም እንትን ማይል like ተቀምጦ move ሲያደርግ አንገታቸው እንትናቸው አይንቀሳቀስም።
Body ያቸው move ሲያደርግ
አይተሽ ከሆነ ጭንቅላታቸው
ጭንቅላት የላቸውም ሲጀመር ዶሮ።
ጭንቅላት የላቸው ምንድን ነው ያላቸው?
ፊት እኮ ነው ያላቸው
ምንድን ነው ያላቸው ታዲያ? እኮ እሺ ፊታቸው ይሄ ፊታቸው አለ አይደለ?
አንገት
Beak ና እንትን ያለበት the whole thing አዎ አይንቀሳቀስም።
ፊታቸው ነው የማይንቀሳቀሰው።
ይዘሽ እንዲህ እንዲህ ስታደርጊያቸው አንድ ቦታ ላይ ሆኖ አይንቀሳቀስም። የሆነ በእሱ የሆነ ቴክኖሎጂ ሰርተው ነበር።
አዎ።
እሺ የሆነ ደግሞ
እ? በጣም ብታዩ በጣም ይገርማል።
እሺ አፈር ላይ እንደዚህ እያደረጉ faint የሚነቅሉት
ይሄ እሱ እኔ እንጃ real ነው እንዴ?
እንዲህ ካስቀምጠሻቸው በእይታቸው ላይ አፈር እንዲህ በአንድ ነው ሁለት ላይ አድርገሽ እንትን ስትይ እዛው ቁጭ ብለው stuck ያደርጋሉ ምናምን፣ አይንቀሳቀሱም።
እንዴት ትሄጃለሽ? ከዛ ይወድቃሉ። ይወድቃሉ፣ faint ያደርጋሉ።
Faint
ወይኔ ወይኔ።
አሁን ስንነግራቸው እንግዲህ እያስፈራራቸው።
አሪፍ ታክቲክ ነው።
ከመጣብኝ like አፈር ይዤ
እንደዚህ ወደ ታች።
አፈር አይደለም፣ አፈር ላይ መስመር ማስመር ነው እንጂ አፈሩ አይደለም ያስፈራቸው። አፈሩን ማስመር ነው የተባለው።
ተይ እንጂ ቃል እናቴ፣ እሱ እየሮጠ እየመጣ እኔ አፈር ባይኖርስ አፈር እንዴት ይገኛል እንጂ?
ግን irrational የሆነ fear ነው የዶሮ ፍርሃት።
ውይ ውይ፣ በጣም ነው የሚያስፈሩት።
የበግ ይብሳል እንደውም የዶሮ እሺ at least Claw ያደርጋሉ
እኔ በግ ይሻለኛል።
ደስ ይላል።
እኮ exactly። እሷ የእሷ እኮ ነው የምለው።
የዋህ እኮ ነው በግ በእናትህ።
በጣም እኔ በግ በጣም ነው የምወደው።
እና አፈር መስፈሪው ለምንድን ነው?
ስለወረወረሽ ነው የምትፈሪው?
እሱ እኮ በጣም scary ነው፣ በጣም huge ነው። በር ላይ ጠበቀኝ ማለት ሱቅ ልወጣ ብዬ
በግ ምን አይነት በግ ነው አንቺ የምታውቂው?
እኔ እንጂ።
በር ላይ ቆሟል። እንዴት ነው ማልፈው? ደግሞ I think ፍየሎች ነው እኔ እንዲህ በቀንዳቸው ሲማቱ ምናምን አውቀው ትላለህ። ገለበጠኝ።
አዎ፣ ሲፈሩ እኮ እንትን ተንደርድረው ይመታሉ።
ምንም አላረኩትም እኮ፣ ልወጣ የሆነ Timing እየጠበቅኩ ነበር።
አስፈራራሽ።
ዞር ሲል ልወጣ መጥቶ ገለበጠኝ።
የእኔ እናት።
ግን still እወዳለሁ። በጣም ነው በግ የምወደው እኔ። የሆነ ያሳዝናል።
ያ መንገድ ላይ ምናምን ጥጃ ራሱ ስታገኝ ታቅፋለች።
ግልገል በተለይ በቃ I love them።
እነሱ ደስ ይላል። ግን the only rational የሆነ fear በሬ ነው መሆን ያለበት።
እሱ ሂውጅም
በሬ physically ትልቅ ነው፣ ሊገለብጥሽ ይችላል።
ያስፈራል።
አይ እኔ አልፈራም። Actually ድሮ ነበረ የምፈራው በልጅነት።
ናይ ቢመጣ ጥለህ የምትሮጠው
ጭራሽ ድሮ በልጅነት ፈራ ነበር። ከዛ ሰፈር green area ዎች ላይ ምናምን ነገር ይለቃሉ። ከዛ እኛ የምንኖርበት ጋር green እንትን አለ። እዛ ጋር ሲለቀቅ ምናምን ከጊዜ ወደ ጊዜ መፍራት ተውኩ። እሱና ፈረስ like በጣም huge ስለሆኑ ያስፈሩኝ ነበር። ከዛ ግን በጊዜ ሂደት normal።
ፈረስ ራሱ በጣም ለእኔ graceful እንትን እሱ ነው። Grace አለው በጣም።
በጣም ደስ ሲል።
በጣም ነው የሚያምረው።
እኮ መፍራት አለመፍራት ነው ደስ ማለት።
አዊ ፈረስ ኧረ አይፈራም።
አልፈራም።
በሬ ግን በጣም ነው ሲደነብር ነው አይደል actually ሰው የሚወጋው ምናምን እንጂ አገር
አዎ።
ኧረ
ሰላም።
ምን trigger እንደሚያደርገው እኮ ይታወቃል። አስበሽዋል? እያለፍሽ አንቺ ስትደርሺ ቪዲዮ ነበር።
ቆይ አበባ ምናምን trigger ያደርገዋል። I think ደግሞ ልብስህ ላይ እና ዛሬ ራሱ ሳልፍ አይቼ
ቀይ ልብስ አሯሯጠ።
Target ነበረች፣ ጀለስ target ነበርሽ።
ቀይ ነገር ሲባል ሰማለሁ እኔ።
ቀይ ልብስ ነው እሱ ደግሞ like ይሄ የስፓኒሾች ምናምን ኮርማዎቹ ናቸው እንጂ የእኛ ሀገር በዛ አይመስለኝም።
ምናምን
አዎ፣ ስፔን ውስጥ ምናምን የኮርማ እንትን ነው እንጂ።
አይ በሬ በጣም ነው የሚያስፈራው። ሌላ ምን አለ የሚያስፈራ እንስሳ? ዶሮማ በ top ደረጃ ነው የሚቀመጠው።
አዎ። እና
ከአውደ ዓመት ወሬ ሳንወጣ አትጠገብና የኢፒክ ሀበሻ ባልደረቦችን ልጠይቃችሁ፣ የምትወጂው ዓመት በዓል? አሰበች በጣም።
ትንፍስ ፋሲካ የምወደው actually እንትን ነው፣ የሆነ ጾመክ ምናምን፣ ከዛ ስቅለት አለ፣ ከዛ ሌሊት ተነስቶ መብላት።
ለመብላቱ ነው የምትወደው።
አይደለም።
The reward.
Nice.
Vibe ኡ ምናምን ጸዴ ነው።
I guess ፋሲካ። ገና ያን ያህል special አይደለም። ለእኔ ፋሲካ ነው አሪፍ።
እውነት?
Yeah, ፋሲካ ነው like የሆነ ረጅም ጊዜ ተጾሞ እንትን ተብሎ ምናምን ነገር የሚበላበት ስለሆነ የሆነ special ነገር አለው።
ምግቡ ነው special ያደረገልኝ።
Yeah.
ጾመ ስለምትበላ አንተ ምግብ digger ነህ ሲጀመር።
Expose.
የምታልፊያቸው
አይ ፋሲካ ደስ ይላል። የሆነ vibe ኡ ደስ ይላል። More celebrate የሚደረግ ነገር ነው። የሆነ በቃ በደንብ ደመቅ ያለ ነገር ነው ከሌሎቹ ከአመት ከአዲስ ዓመት ከገና ከሌላ ምን አለ?
ፋሲካ ምንድን ነበረ?
ትንሳኤ።
ትንሳኤ።
2 ወር ነው የሚጾመው?
ትንሳኤ በዓል።
50 ምናምን ቀን።
55 ቀን የሚበላው ያኔ ነው።
9 ሰዓት ላይ
የሚበላው።
ቃልስ?
እሱ የሆነ ደስ special ነገር።
አመት በዓል የምትወጂው?
እኔ አመት በዓል ምናምን sense የማይሰጠኝ ነገር ነው in general፣ እውነት ምንም አይመስለኝም። ግን ትንሽ እንኳን የሆነ sense የሚሰጠኝ ገና ነው። ማለት vibe ኡ ደስ ይላል። እንዲሁ everyone ይዘንጣል ምናምን፣ ሌላው ላይም ይዘንጣሉ፣ ግን sense አይሰጠኝም። ግን ገና እወዳለሁ እና purpose ኡን ላይ Christ የተወለደበት ምናምን ፊልሙ ምናምን ታያለህ። ብቻ እሱ በቃ deep ነው። እሱንም ግን ያን ያህል አይደለም፣ ግን ገና ይሻለኛል። ሌላው even አላውቀውም purpose ኣቸው፣ በተለይ አዲስ አመት I don't like
አዲስ ዓመት ምንም ጭራሽ።
ብዙ ሰው sense የሚሰጠው
እኔ እንደውም በቃ ከልጅነት ጀምሮ የሆነ ትምህርት መግቢያ ሰዓት ስለሆነ።
Wow, ተማሪ እያለ።
ምንም የበዓል feeling
ግን ደሳስ ሲል ነበር እኮ አዲስ ደብተር
ሲገዛ ነዋ።
ሲገዛ
እሱም like በጣም ጩጬ እያለን ነው እንጂ at some point like
ሄርሚስ የሄርሚስ።
እኔም ከቃል ጋር ነው የምመሳሰለው።
ገና።
ገናም በጣም ነው የምወደው፣ ኢየሱስ ክርስቶስ የተወለደበት። እና ደግሞ ምን ወዳለው፣ ይሄ Christmas tree decor ማድረግ ምናምን በጣም ነው የምወደው። Yeah, ደስ ይለኛል። የሆነ Fairy tale ነገር አለ።
ፖሊስ።
እኔ ፋሲካ ደስ ይለኛል። የምናልፍበት moment አለ አይደል? በተለይ የጾሞቹን የሄድክ በገፋ ቁጥር ህማማት ጋር ሲሆን ሁሉ ሰው በአንድ ላይ ይሰግዳል። Something የሆነ እንድትናፍቅ ያደርጋል።
ይህ ነው።
ያ part ኡ ፋሲካ ነው I think።
Worth ያደርጋል ትላለህ ልክ ፋሲካው ሲደርስ።
ከዛ ላይ ተነስተህ ስትበላው በቃ ያለው ስሜት
አየሽ?
ደስ ይላል። ህፃን እያለ አልፎ አያውቅም። እኔ አልፎኝ ያውቃል።
እኔ actually በልቼ አላውቅም።
እግዚአብሔር
አንዴ ነው ሁለቴ ነው የበላሁት በቅርቡ።
ማርያም ነው ሳይቀሰቅሱ
ድሮ አልነሳም ነበር።
እኔ ግን ቀስቅሰውኝ ምናምን ለካ አልነሳም ብዬ ነው አሉ።
አሉ።
ቀስቅሰንሽ እኮ እምቢ አልሽ።
እምቢ አልሽ?
እኔ ትዝ አይለኝም ግን
እኔ እንዲህ በልቼ አላውቅም። አንድ ሁለቴ ነው የበላነው።
ሌሊት? ሌሊት?
እንዴት ነው ሰው ግን ሌሊት ይበላል?
ልምድ የለኝም።
ግን ማለት ነው specially በደንብ special የሚሆነው ቤተክርስቲያን አድረሽ ምናምን።
እንደዛ ይሻላል እንጂ ሌሊት ብድግ
አሁን የዚህ ዓመት ነበረ ነበር።
በየትኛ ቤተክርስቲያን ስለሚሄዱ I think mother ምናምን እዛ ስለምታድር ምናምን ብዙ ጊዜ ከዛ father በቃ እንሂድ mother ን በዛው እናምጣት ምናምን ብሎ ይዞን ይሄዳል። ከዛ ስትመለስ በቃ በልተህ ትተኛለህ እና ሌላው ላይ ዶሮ ከበላው በግ ታረደ ወፍ ወፍ ምንም አይመስለኝም። ዋናው ያችን ከበላው።
እንትንም እወዳለሁ እኔ መስቀል፣ ዳመራ፣ ችቦ
አዎ፣ መስቀል ደስ ይላል።
እሱ የእንትን ባህል ስለሆነ እሱ ደስ ይላል።
ምናምን ደስ ይለኛል በጣም።
ጥምቀትና እሱ እኮ ደስ የሚለው ህዝባዊ ባህል ነው። ብዙ ሰው ጋር ተሰብስበህ የምታከብረው ባህል።
At this point ህዝባዊ ነው።
አዎ፣ ደስ ይለኛል ደመራ ምናምን።
አንቺ የምትወጂው ይሄ ceremony ውን ነው ማለት ነው።
ድምቅምቅ ያለ። አዎ።
ሲደምቅ ነው።
ምግቡን አይደለም። እኔና ቃል food digger አይደለም።
አይደል?
አይደለም እኮ food digger ሆነን እኮ አይደለም። አሁን ሌሊት መብላት ለየት ያለ
የምትጠገረሩትና
አዎ፣ ከስንት አንዴ ነው የሚገኘው።
feeling አለው አይደለ?
እኔ ግን አልችልም ሌሊት መብላት።
9
Sister ኤ ትበላ ነበር እንደዛ።
ተነስተሽ እኮ አይደለም የምትበይው። Obviously ትንሽ ስንሆን ተነስተን ነው። ግን አሁን ለምሳሌ እኛ ቤት እኔ አልተኛም። Excitement ኡም አለ ምናምን።
መጠበቅ ቁጭ ብሎ ሄዶ መምጣት።
ለምን እንዲህ ይሰራል፣ ይቁላላል፣ ቤት ይጸዳል፣ ሌሊቱ ምናምን አይደለ?
የዋዜማ ፕሮግራም
እኔ እንጃ፣ እኔ ሽታው ምናምን ይዘጋኛል። ይሄ ሲሰራ ምናምን ነገር።
ቅቤ ሲነጠር በስመ አብ።
አዎ፣ ሁሉም ነገር እንትን ይላል። ቅቤ ቅቤ እያለ።
ግን በቃ ጸዴ ነው ፋሲካ።
ድሮ እንትን ፕሮግራም ታዩ ነበር የአዲስ ዓመት ሚሊኒየም አዳራሽ ምናምን ድሮ በኢቲቪ ምናምን ይተላለፍ ነበር።
አዎ፣ ሌሊት 6 ሰዓት ላይ ከ1 እስከ 3
እየተቆጠረ
እንትን ነዋ፣ ርችት ምናምን
ርችት ምናምን።
countdown
ሁሌ ፎክር ነበር አያለው ርችት ምናምን ዛሬ በዚህ ዓመት አያለው ምናምን ብዬ real ነው።
እሱ ነገር ግን አለ?
አሁን ከኛ ቤት ይታያል።
ሸራተን።
Still እስካሁን አለ እኮ የሸራተን።
አለ።
የሸራተን እኛ የሚታየን ነበር።
የሆነ ጊዜ የአዲስ ዓመት የፈረንጆች፣ የእኛን ሳይሆን የፈረንጆች አዲስ ዓመት ተኩሰው እኔ ያውቅ ያለው like January 1 መሆኑን ያውቅ ያለው ቤት ያሉ ሰዎች አላወቁም። ምንድን ነው ምናምን ነገር ቀውጠው ደግሞ በጣም ይሰማል። ሰፈር ቅርብ ስለሆነ 21 ጊዜ ተተኩሶ ጦርነት ነው የሚመስለው።
ይታያል። ርችቱ ራሱ እኮ እንትን ሲል እየሮጠ ወጥተን ምናምን እናይ ነበር። ደስ ይላል በጣም። እኔ በቃ ድምቀቱን ነው የምወደው። አየሽ፣ realize አደረኩ።
Ceremony ው ነው ደስ የሚለው።
Ceremony።
ሌላው ላይ እኮ ምንም ceremony
አዎ።
ስራውስ? የአዲስ ዓመት ስራ፣ የዓመት በዓል ስራ።
ስራው ያው
አዎ፣ ከባድ
ግን ደስ ይላል እኮ በቃ አይደል ስትሰራ ምናምን፣ specially ዋዜማው እኮ ነው ደስ የሚለው።
ዋዜማው ነው ከምንም በላይ ዋዜማው ነው።
ዋዜማው ነው፣
ዋዜማው በጣም ደስ ይላል። Shopping I wish ዶሮ ባልፈራ ወጥቼ ብገዛ፣ ግን ደስ ይላል በዓል የሆነ specially like የሆነ ጭር ሳይል ሲቀር። ግን ከኮቪድ መልስ notice አድርጋችሁታል? Everything በጣም እየቀዘቀዘ ነው። ወከባ የለም ምናምን ያ ነገር።
ግን እኔ እንደውም more በዓል እንድጠላ የሚያደርገኝ መውጣት አልችልም። Everyone ዶሮ ይዞ ነው everywhere የሚይዘው። ታክሲ ውስጥ መግባት traumatize ነው የሚያደርገኝ።
ይሄ በሽታ ነው፣ ከባድ በሽታ ነው። ከፍርሃት አልፏል። አንቺ ከኮቪድ በኋላ ሁሉም depressed ሆኖ ነው የወጣው መሰለኝ። Life እንዳለ downhill ስለሆነ ከዛ በኋላ I think እሱ ነው ኢኮኖሚ ምናምን።
ግን ስንት ተከታዮች አሉሽ? አልጠየቅናትም፣ አልተናገረች። እኛ እናውቀዋለን ነው ወይስ ለ audience?
48,000 ትንሽ ነው አይደል?
48,000 follower አላት።
ግን follow አድርጉኝ እሺ።
ከዛ ውስጥ አንደኛው እኛ ነን።
100 አስገቧት።
ማርያም።
የምር።
ለማለት ፈልገን ነው።
ግን እናንተ ነበዋል።
በስንት ጊዜ ውስጥ ነው ይሄን ያክል?
እንዳልኳችሁ ነው፣ መጀመሪያ ላይ እንደጀመርኩኝ አቋርጠው ነበር ምናምን፣ ግን 11ኛ ክፍል እየነበርኩ፣ which means 2 ዓመት በፊት አይደለ? 11ኛ እየጨረስኩኝ አካባቢ። ያው አሁን ነው 2 ዓመት የሚሆነኝ መሰለኝ።
ትምህርት ቤት ሰርተሽ ታውቂያለሽ?
ትምህርት ቤት ውስጥ አዎ፣ ግን ሰርቼ አውቃለሁ። አዎ፣ ወደ 12ኛ ክፍል እንትን ስንል የክረምት class ነበረ። ያኔ ብዙም አይቆጣጠሩም ነበረ፣ ስልክ ይዞ መሄድ አይቻልም። ግን እኛ ይዘን እንሄድና እዛ ሰርቼ አውቃለሁኝ። ግን post አድርጌ አውቃለሁ እንዴ? አላውቅም።
የት ነው የተማርሽው?
South West Academy ነው የጨረስኩት high school። High school ሳይሆን ከአምስተኛ ክፍል ጀምሮ እዛ ነው የተማርኩት።
የምን ሰፈር ልጅ ነሽ?
እንዴት ነው መሰለህ?
ብዙ ቦታ
ስትዞሪ
ብዙ ቦታ ኑሬያለሁ ማለት እንዴት ነው መሰለህ ከሆነ
አይደለም። የሰፈር ልጅ የሚባል ነገር የለም። ሆኝ የምን ሰፈር ልጅ ነሽ? አሁን የምኖርበት አይደለም አይደል?
ወይ እንደዛ።
የተወለድሽበት ሊሆን ይችላል።
Most time ሽን እንትን most life ሽን spend ያደረግሽው?
ትዝ ትዝ አይለኝም። እሱ እኮ ነው ችግሩ።
እንዴ በጣም ነበር እንዴ travel የምታደርጊው?
ማለት ነው።
ብዙ ሰፈር ኖሬ አይደለም፣ ግን አሁን ለምሳሌ የእንትን ሰፈር ልጅ ነኝ እንትን ብዬ ምናምን ብለው የሚያወሩ ሰዎች በቃ የሆነ childhood ኣቸው እዛ ነበር፣ ወጥተው ተጫውተው ከጓደኞቻቸው ጋር አብሮ አደጎቻቸው ምናምን memory ያላቸው። That's why የሰፈር ልጅ የሚባል ነገር የለም ያልኩክ እና
የቤት ልጅ።
እንዲህ እና የተወለድኩት አብነት ነው አይደል? አይደለም፣ ኡራኤል። ሁሌ ስለሚምታታብኝ ነው። ኡራኤል ቤተክርስቲያን ነው ክርስትና የተነሳሁት እና ኡራኤልና አብነት በጣም ስለሚምታታብኝ ነው።
ኡራኤልና አብነት። እንዴ ርቀቱ እኮ አስበሽዋል?
አሁን የት እንዳለ አላውቅም። የአብነትና ርቀቱን አላውቀውም፣ ግን የተወለድኩት ኡራኤል ነው። ኡራኤል ሰፈር ነው አይደለ? ኡራኤል ሰፈር ነው የተወለድኩት። ከዛ በኋላ አላስታውስም። ከዛ በኋላ ግን ታናሽ ወንድም አለኝ። ታናሽ ወንድሜ መካኒሳ ነው የተወለደው፣ ጀሞ ሚካኤል መካኒሳ ሰፈሩ አለ አይደለ?
በሆስፒታሎቹ ነው የምንለያቸው ነው።
በተወለደችበት።
አይደለም፣ ሆስፒታል አይደለም።
ከዛ ውጭ እንዳለ ቤት ውስጥ
የተወለደ ብለሽ ነው።
የተወለደ ሰፈሩን እኮ ነው። የተወለደበት ሰፈር እና እንደዛ ነው።
እንትን ተጠርተሽ ነበር ባለፈው። ለነገሩ ዛኔ ወይ ታዋቂም ላትሆኚ ትችል ይሆናል። የቲክቶክ award something ነው።
አልተጠራም። By the way እንደነበረ ራሱ አላውቅም ነበረ። በእውነት ይህን ያክል የተገለልኩት ቀልዴ ነው፣ ግን አልተጠራሁም ነበረ፣ አልሄድኩም ነበር። አልተጠራሁም ነው የሚባለው actually።
Who is the best TikToker like አሁን ካለው ውስጥ?
ላንቺ ልል ነበር።
እናንተ በይንሽ እዚሁ Golden
Golden Trio, shout out to Golden Trio.
መጀመሪያ ከበፊት ልጀምር። መጀመሪያ ላይ ሉዋል ትመቸኝ ነበር። አሁንም ትመቸኛለች። በእርግጥ ሉዋልም በጣም ነው የምወዳትና ለ family በሙሉ ያስተዋወቅኳት እኔ ነበርኩ። ያቺ ልጅ ልሰትላችሁ ምናምን ብዬ and then obviously Golden Trio
Yes.
እና አሁን አሁን ላይ ደግሞ እወዳታለሁ፣ አይቻት አውቃለሁ ምናምን፣ ግን እድል በጣም ትመቸኛለች። እድል ብርሃኑ በጣም
Oh, okay. I thought she said
አዎ።
እድል።
የእኛን እድል።
እድል፣ የእኛን እድል መስሎኝ።
እድለኛ እኔም መጀመሪያ እሷ ነው የመጣች።
ብታያት ትወጃታለሽ።
ግን ወቸ ጉድ ላይ ቀርባ ነበርና በቃ ሙሉ ሰዓቱን ስስቅ ነበር ያሳለፍኩት። አሁን እሷ አስቃኛለች። እሺ።
ደስ ትላለች እድል።
አዎ፣ ደስ ትላለች።
የቲ ራሱ ጓደኛው በጣም ደስ የምትለው።
እዊ አዎ፣ ደስ ይላሉ። እኒ ናቸው።
በሴቶቹ መጣሽ፣ በወንዶቹ የለም።
የምትፈሪው ነገር አለ እንዴ?
ምን
ዳር ዳር አለ።
ድራማ ውስጥ ላለመግባት ነው avoid የምታደርጊው ወይስ?
ማርያም ማርያም እንደዛ አይደለም ግን ከወንድ እሺ ከወንድ እውነት የለም።
እኔ ከሌላ አትጨነቂ።
እሺ ቆይ ጥያቄ እንትን በልሽ።
Choose.
Like ታኩር deserve ያደርጋል የባለፈውን
ምን?
Best TikToker award?
ተሸለመ እንዴ?
He was, I mean በርጠሜዎስ፣ በርጠሜዎስ።
በርጠሜዎስ። በርጠሜዎስ።
ወይኔ ያስቀኛል ግን የእሱን ልጁነት።
ድሮ ያስቀኝ ነበር፣ አሁንም ያስቀኝ።
ነገም ያስቀኛል።
እኔም ያስቀኛል።
አሁን ደግሞ ጠፍቷል እኮ ይሰራል።
Talent show ምናምን ነገር ብሎ ጀምሮ
እያለች እንትን እያለች። እና ይገባዋል።
በርጠሚዮስ አዎ ለፍቷል፣ ይገባዋል።
ምጣዷ።
አዎ እንዳልኳችሁ ነው። መጀመሪያ ላይ ቲክቶክ ሳይ የለኝም ነበረ፣ የኢትዮጵያ ቪዲዮዎች አይመጡልኝም ነበረ For You page። ግን አዎ መጋባት ይገባዋል።
እሺ።
Live streams የእንትና ራቺ የወሰድ ገና እንትን ትከታተያለሽ?
Live ኦች ምናምን ታያለሽ? የቲክቶክ live ኦች?
አሁን አሁን ድራማ እንትን ሲመጣ ምናምን record የተደረገ አለሁኝ ሲመጣልኝ እንጂ ቁጭ ብዬ live አይቼ ምናምን አላውቅም። እንዳልኩ ነው ማታ ማታ live አልገባም ምናምን ነገር፣ የሰውም live አላይም።
የነራቸው ግን እኮ ደስ ይላል አይደል? Everybody ያዝናኑ ነበር።
ሙሉን አይቼው አላውቅም actually።
ሙሉን እንትን በቃ ወሬያቸው ምናምን ነገር ያስቃል።
እንደሆኑ አውቃለሁ።
ከናሆም ጋር ሲገቡ።
አዎ።
ቦንቲ።
ቁጭ ብዬ አይቼው አላውቅም፣ ግን ይሄ live record ኦች አሉ አይደል? እነሱን አያለሁ። ደስ ይሉኛል ሁለቱ።
Okay, movies ወይስ መጽሐፍ? Which one do you prefer?
ሁለቱንም ሳይሆን አሁን ወደ movie መጣሁኝ እንጂ መጽሐፍ።
Last time ያነበብሽው ምንድን ነው?
Last time ያነበብኩት የእመጓ ቀጣይ ዝጎራ ዝጎራ አይደለም፣ መርበብት። በጣም ይምታታብኛል፣ በጣም ይምታታብኛል መጽሐፍ እና መርበብት።
አንባቢ።
Okay, nice.
አሁን
Last time ያየሽው movies?
Last time ያየሁት movie አላስታውስም።
ትላንትና።
ትላንት movie አላየሁም። Movie እኔ እንጃ አላስታውስም። The Notebook አይቼ አላውቅም ነበር እና በቃ ቲክቶክ ላይ ምናምን ሲመጣልኝ የሆነ አየሁትና For You page እንዳለ እሱ ሆነ።
My favorite.
ከዛ አየሁት።
ከዛ አለቀሽ?
አላለቀስኩም።
ፊልም ስታይ ታለቅሻለሽ?
አዎ።
ምን ያስለቅስሻል?
አለቅሳለሁ። ውይ በጣም አልቃሻ ሰው ነኝ። በጣም አልቃሻ ሰው ነኝ። በጣም ትንሹም ትልቁም ነው የሚያስለቅሰኝ።
ለመሳቅም እንደዛ መሆን አለብሽ።
አዎ።
አስብበታለሁ።
አዎ፣ ግን ወይኔ በቃ በትንሹም በትልቁም ነው የማለቅሰው።
Last ያስለቀሰሽ movie or ደግሞ በጣም ማትረሺው?
ማረሳው movie በጣም ሚጢጥ የሆነን አብዛኞቻችን ያለቀስንበት ይመስለኛል። ስስት።
Or
አይደለ? ውሳኔን አላየሁትም።
ስስት?
በቃ
ስስቱ ያሳዝናል።
ያስለቅስ ነበር?
አዎ እናት።
ትዝ ይለኛል ቁጭ
ውሳኔ ያው አምናለሁ፣ እሱን አልክድም።
ውሳኔም በጣም።
ግን ስስት ብዙም
ስስትም በጣም እንደዛ ነው።
ስስትም ያስለቅሳል።
እንትን እኔ በጣም ያስለቀሰኝ ላምባ። I cried my eyes out በቃ።
እኔ ላምባን አላየሁትም።
እኔም አላየሁትም።
ላምባ ላይ
አላየሁትም።
አላየሁትም።
ይሄ የኩላሊቱ ምናምን ፊልም?
በጣም thank you እውነት በጣም bully
ኧረ የሚገርም ፊልም ነው።
የሆነ የሆነ ቅንጭብጭብ ነገር ነው እንጂ ያየው ሙሉን ቁጭ ብዬ አላየሁትም።
አትዩት።
እዩትና አልቅሱ።
ውይ በጣም ነው የሚያሳዝነው።
ያደርጋል።
ግሩም በቃ the best one of his best performance.
ያቺ
እና እንትና ይቅርታ በጣም ስሟን ረሳሁት። በጣም ነው ግን የምወድሽ።
እያየች ነው።
ልጅቷ ታማኝ ነበረችው።
ላምባ ላይ ሰራችው።
Yeah.
እሱ ፊልም ብቻ ነው የሰራችው።
ሊዲያ ነው
ማነው ስሙ?
ሊዲያ ነው yeah።
Okay፣ ኢቢኤስ ላይ ቀርባ ነበር መሰለኝ I think።
ከዛ ፊልም ውጪ አላየሁትም። ብዙ አላየሁትም።
በጣም ነው ያሳዘነኝ እሱ።
እሷንም ትመስያለሽ።
ጸጉሯ እንደዚህ ስታደርግ
Yeah.
Okay.
ስላላየሁት ነው ዝም ዘልኩ።
ሳታየው ይመጣል።
ቅንጭብጭብ አይቻልም እኮ curly ነው።
ነበር እዛ ፊልም ላይ እና color ዋ ደግሞ ቸኮሌት ነው እንዳንቺ።
ኦ።
I guess በአካል ስለማላውቅሽ እንግዲህ እሷ።
እሺ፣ ከላምባና ከረቡኒ የትኛው አሪፍ?
ኧረ በስመ አብ።
Compare አድርጉት።
ረቡኒ ይሻላል። You have story በጣም ነው የሚያሳዝነው።
ረቡኒንም አላየሁትም።
እኔም አላየሁትም።
እግዚአብሔር እግዚአብሔርን አላየሁትም።
እያየ አይደለም እንዴ?
Okay፣ ረቡኒ ላይ ሩታ ናት አይሞተችው?
ሞታለች።
ያው spoil አደረግሽ።
ተውኩት አላየሁም።
Spoiler።
ሁሌ ወዛገብብኝ።
Spoiler መጨረሻው። አንድ ቀን ለአንድ ቀን ሌላ ሰው መሆን ብቻ ማንን መሆን ትፈልጊያለሽ?
ሆነሻል በቃ ራሴ።
ራሴን ማለት ይቻላል።
አዎ በጣም።
The silence.
ምንድን ነው ዝምታ?
ለምሳሌ እኔ like if I can change bodies እንትናን መልእክተኛው።
መልኩን ለማየት
ራስን
No፣ እሱን ብትሆኚ እኮ ነው like ያለውን feeling ያሰበሻል።
ቆይ እሺ፣ ለምንድን ነው መልእክተኛውን ለመሆን የፈለገው?
የሆነ በቃ doing good deeds ሳትታወቂ anonymous ሆነሽ ጥሩ ነገር መስራት like አሪፍ ነገር ማለት ይመስለኛል።
Body switch ለማድረግ።
አዎ።
የኔን ልናገር።
እሺ።
It's weird ግን አናን ታውቋታላችሁ? የአና ማስታወሻ።
Yeah.
What?
I wish እሷን አንድ ቀን ሆኜ።
ለምን?
ወይኔ።
በጣም በቃ like ጭንቅላቴ ላይ በጣም ተቀርጿል እንዳለ የምታወራው
I know.
እና የሚያጓጓ ነገር ነው እንዴ?
ቦታዎች።
የእሷን life ግን actually ለአንድ ቀን ስለሆነ እሺ።
Imagine ግን ይደረጋል።
አልሞት።
አይቼው
እዛ እንትኑ የሚያወሩበት ምናምን።
ድባቡ።
I know, I know.
ኤርሚስ?
እኔ እንጃ ማንም I don't know። ራሴን I love
ና ና ና።
እኔ ቀሯል።
ሌላ ሌላ።
እንጃ ቆይ ላስብበት።
ወደ እኔ እንዳትመጣ።
ፖሊስ።
ወደ እኔ እንዳትመጣ። እኔም አላውቅም።
እኔም ራሴን ልትል ነው?
እግዚአብሔርን አላውቅም ማንንም መሆን እንደምፈልግ ማለት ነው።
አንድ ቀን እኮ ነው።
አንድ ቀን it's only one day.
እኔ እንጃ። አይመስለኝም። ኧረ የለም።
ክሪስ ብራውን፣ እኔ ክሪስ ብራውን ነው የምፈልገው።
ይመቸኛል።
ማን አለ ልጅ?
ወይ በእውነት የለኝም እኔ።
እኔም ሊመጣልኝ አልቻለም።
የለኝም በቃ የሆነ እኔ እንጃ።
There's no one. Plus ለምን ለአንድ ቀን ብቻ?
እና ለሁሌ
የሚመቸኝ ከሆነ ረዘም
እኮ አንዴ ብቻ አይተሃል።
በዛው ቀጥላለሁ።
እንደሚታየው ባይሆንስ ደግሞ ራሴን
Yeah.
ትመለሻለሽ እኮ።
አዎ እኮ ለአንድ ቀን።
አንድ ቀን ከተመቸሽስ ደግሞ?
ትመለሻለሽ። አስቢ። በመጥፎ ብቻ ነው የምትመለሽ።
Take the risk ነው እኮ።
ኳስ ታያለሽ?
አዎ።
ኧረ አቀልጅ መች የማን ደጋፊ ነሽ?
የአርሰናል ደጋፊ።
ኧረ በስመ አብ።
መሆን የለበትም መሆን
ዩናይትድ ነህ እንዴ?
ኦዚልን ትመስላለች።
የለበትም። ልክ ነሽ።
እሱን ብቻ ነው።
ዩናይትድ ነህ አንተ?
አዎ ነን።
ነን።
አስነቃባችሁ። አየህ፣ ህዝብ አወቀባችሁ።
እንዴ? እንዴ Proud እኮ ነን፣ አንደበቅም።
ኧረ ነን። እንዴ በስመ አብ።
አዎ ግን
ለዩናይትድ ይታፈራል። የአርሰናል ደጋፊ አለ።
እንዴ?
ማለት እኛ አናፍርም። እንዴት ነው መሰላችሁ?
ማፈር አለባችሁ።
ይሄ በደንብ በቃ በደንብ ደጋፊ ነኝ ምናምን አልልም፣ ግን የአርሰናል ደጋፊ የሆንኩት ቤት የአርሰናል ደጋፊ ናቸው እናትና አባቴ እና ልጅ ሆነን even በቃ አርሰናል አርሰናል ስንል ያደግነው።
ብዙ ሰው እኮ እንደዛ እኮ ነው like የሚደግፈው በዚህ ሰዓት።
ግን ያው ወደኛ ብትመለሽ ጥሩ ነው። እኛ አሁን ነገሮችን እያስተካከልን ስለሆነ።
ተስፋ አለን።
አይ በአሁኑ እኮ አየናችሁ እኮ 3-0 ተሸንፋችሁ ምናምን አይተናል።
Coach እኮ ነው ይመስላል።
እሱ ኳስ ነው ያጋጥማል።
ኳስ ላይ ያጋጥማል። በቃ ቦርሳ አይተናል።
ስለዚህ
ችግር የለም።
አርሰናል ዋንጫ ይበላል ብለሽ ታስቢያለሽ?
በሚገባ ቢሆን።
ታዲያ ምን ጥያቄ አለ?
የትኛውን ዋንጫ ነው የሚበላ?
እንዴ ፕሪሚየር ሊግ።
የሰፈር ኤሚሬትስ ካፕ።
ኤሚሬትስ ጋር FA Cup ነው ልምዳችን።
መቼ ነው ግን የዩናይትድ እና የአርሰናል fan ክርክር የሚያልቀው?
እኔና
መቼም አያልቅም። ያው በዓለማችን ላይ ከፍተኛ
No በግድ እኮ ነው ሲጀመር እንትን ያው በግድ ነው እንጂ።
የተፈጠረ ማይሆን እኮ ነው የሆነ አሁን እንትን ቢነሳ
አንመጣጠንም እኮ ሁላ አንመጣጠንም።
ስለ አሁን የሆነ ተጨባጭ ነገር I think ያለው አይመስለኝም።
History ካየሽ like ዩናይትድ በጣም clear ያደርገዋል። ስለዚህ ምንም it's not even close።
History ምናምን ብለህ ማለት ነው 8-0 ምናምን የሚለውን ደግሞ ድጋሚ 8-2 ያው።
8-2ቱ አይነሳም። By the way እሱ ነገር Forbidden ነው።
ሁለት አግብታችኋል አይሽ ካድሻ
8-2 አናነሳም።
ረሳሁት።
እሱ ችግር የለውም። ግን እስቲ አሁን ሶስት ተጫዋች ጥሪ።
ሶስት ጋብርኤል።
ኦ በአንዴ ጸጥ አይሽ።
ጸጥ አላለች። አይ አይ፣ የአባታቸውን ስም Last name ኣቸውን ነው።
የአባታቸው።
ይቅርብኝ። እሺ ጋብርኤል ጂሰስ፣ ጋብርኤል የሆነ ረጅሙ ብቻ ማጋሌስ ሳይሆን ማርቲኔሊ።
ማጋሌስ። Okay ያቺ አጥቂዋ ጩጫ።
ሳካም
አትጨነቂ በቃ።
በ Z የሚጀምር ሰውም አለ።
ዚንቼንኮ።
ዚንቼንኮ ነው።
ዚንቼንኮ yeah።
አለ እንዲ አለ።
ቤት በደንብ ታያለሽ አሁን?
እንዳልኩ ነው በቃ ማየት ምናምን ሳይሆን በቃ አርሰናል ይመቸኛል። And then ግብብድዬ ጨዋታ ሲኖር ምናምን አሁን ከዩናይትድ ጋር ሲኖረው ሊቨርፑል ጋር ምናምን።
ማሊያ አለሽ የአርሰናል?
የለኝም፣ ስጡኝ።
ስፖንሰር።
ስፖንሰራችን አዲስ ማሊያ አዘጋጅ
ብለህ አስደንግጠኝ።
የአርሰናል ማሊያ።
የአርሰናል ማሊያ የለኝም ግን ይኖረኛል። እሺ። አንተ አለህ?
ደጋፊ ከሆንሽ እኛ አለን።
ዩናይትድ።
አለን of course።
እኛ እያልኩ ነው የማወራው። ያው ይሄን ወክዬ።
እኛ።
እኛ ደጋፊዎቹ።
እኔም አርሴናል ደጋፊ ነኝ። በቃ
ባለፈው ምንድን ነው ያልሽ?
ሆኛለሁ።
ዩናይትድ አላልሽም እንዴ?
ዩናይትድ አላልሽ?
እኔ ማንም ደጋፊ ብቻውን ያስጨንቃቸዋል።
አርሴናልም ዩናይትድ። Gunners የሚባሉት እነማን ናቸው?
ግን አርሰናል፣ እኔ የአርሰናል ደጋፊዎች።
እኮ ጥሩ ጥያቄ። እስቲ ማን ናቸው? Yeah, she knows በቃ በደንብ ስለ football ጥሩ
አርሰናል
የአርሰናል ደጋፊዎች።
knowledge አለ።
ናቸው።
The ቲፎዞስ።
So we're Gunners.
Yeah, the Gooners.
ተኩስ።
Thank you.
አዝነናል።
እኔ ግን ኦዚል በጣም ስለሚመቸኝ በቃ ደስ ይለኝ ነበር።
አፍረናል።
እኔም በጣም ይመቸኝ ነበር ኦዚል።
በቃ ወዶ ነበር።
You guys had አሪፍ ተጫዋች ማን እንደነበር ታውቂያለሽ? ቫን ፐርሲ።
እኛ ጋር ራሱ መጥቶ ኮከብ
የሚባል ነበር።
ማን ነው? ሰው ነው?
የስሞት መጀመሪያ ቫምፐርስ አልነበረ?
ቫን ፐርሲ።
ፓምፐርስ።
ፓምፐርስ።
ቫን ፐርሲ።
ቫን
ቫን ፐርሲ።
ቫምፐርስ ያለ መስሎኛል። እኔ ደግሞ
ፐርሲ ፐርሲ።
እንዴ? ታዋቂ ተጫዋቻችን።
Almost ስናቆላምጠው ፐርሲ።
አርሰናልም ነበረ፣ ዩናይትድም ነበረ።
ከአርሰናል ወጣና ዩናይትድ መጣ። ከዛ ዋንጫ በላና Backstabber the most የሚጠሉት backstabber ኣቸው እሱ ነው።
ከዛ ዩናይትድ ደጋፊ ነው በዛው ቀረ ሰውዬው።
አርሰናል ደጋፊዎች እና በጣም ነው የሚመቸው።
እሺ፣ ከኳስ ወሬ እንውጣና አሁን
በጣም አገለላችሁ።
በጣም ተገለልን እኛ።
እኔ ወዳችኋለሁ፣ እሺ?
ኳስ ማየት አለባችሁ። የምር።
ማርቲ መኖር ነበረባት ነው እንግዲህ።
ማርቲ የት ነው የሄደች? ሳትናገሩ እኮ።
ማርቲ ትመጣለች ከትንሽ ደቂቃዎች በኋላ።
ማርቲ እንወድሻለን።
ብላሻለች።
እሺ፣ እኔ እወዳታለሁ።
እሺ፣ አትጠገብ አትጠገብ ወይስ ማራማዊት?
አትጠገብ።
እሺ። ስለመጣሽ እናመሰግናለን በጣም። በመጨረሻ ማስተላለፍ የምትፈልጊው ነገር ካለ ንገሪን እና እንጨርስ።
እሺ፣ እንግዳችሁ አድርጋችሁ ስለጋበዛችሁኝ በጣም አመሰግናለሁ። በመጀመሪያ እውነት
ምንም አይደል።
አክብረሽን ስለመጣሽ
ባንቺ ወጪ። እና next ደግሞ እናቴ በጣም ነው support የምታደርገኝ። So እናቴን በጣም አመሰግናለሁ። Thank you so much.
Nice.
እሺ። ቀጣይ ደግሞ በትልቅ ስራ እንደምናገኝሽ በጣም እርግጠኛ ነን።
አዎ፣ እንገናኛለን። ጸሎት አድርግልኝ ብቻ።
Thank you for coming.
Thank you፣ አመሰግናለሁ።